ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቲቪ ተከታታዮች፣ ይህ ሀሳብ ገጽ የተባለው ዕለታዊ ፕሮግራማችን ነው። በዛሬ የሀሳብ ገጽ ፕሮግራማችን ቆይታ የምናደርግበት ርዕሰ ጉዳይ መጋቢት 18 ቀን የተጠራውን የአማራ ተማሪዎች ማህበር ሰልፍን አስመልክቶ ይሆናል። በዚህ ጉዳይ ላይ ቆይታ ለማድረግ እዚህ ስቱዲዮ የአማራ ተማሪዎች ማህበር ምክትል ሰብሳቢ ኪሩቤል ጎቤና የማህበሩ የጽህፈት ቤት ኃላፊ ሆኖ ተማሪ አራጋው ያለው ተገኝተዋል። ሁለታችሁም ስለመጣችሁ በጣም አመሰግናለሁ። እንግዲህ መግቢያ ላይ ለማስተዋወቅ እንደሞከርኩት ይህ መጋቢት 18 የተጠራው ሰልፍ የተለያዩ ዓላማዎች አሉት። የመጀመሪያውና ዋነኛው ዓላማ ግን በሰሞኑን እየተነጋገርንበት በብዙ የማህበራዊ ሚዲያም በተለያዩ ሰዎችም መነጋገሪያ የሆነው የተማሪዎች የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ውጤት ላይ ተከሰተ የተባለው ችግር፣ በተለይ ደግሞ ከአስተራረም ሂደት ጋር፣ እንደገና ደግሞ ከዛም በፊት ቢሆን ከፈተናው አሰጣጡ ጋር ተያይዞ ክልሉ በተለይ የአማራ ክልል በጦርነት የቆየ አካባቢ እንደመሆኑ መጠን ከዛ ጋር ተያይዞ የተነሱ የመጡ በዛ ምክንያት የመጡ የውጤት መበላሸቶች በድጋሚ እንዲታይላቸው ተማሪዎች በተለያየ መልኩ ጥያቄያቸውን አቅርበው ነበር። ግን ጥያቄው አጥጋቢ መልስ አላገኘም። እርግጥ የአዲስ አበባ የኢትዮጵያ ትምህርት ሚኒስቴር እንዳጠቃላይ ጥያቄውን በአግባቡ መፍትሄ ሰጥቼ ጨርሻለሁ፣ ከዚህ በኋላ ማስተናግደው ነገር የለም ብሏል በአስተራረሙ ዙሪያ ላይ። በተጨማሪ ደግሞ የዚህ የጦርነቱን ጉዳይን በተመለከተ የመግቢያ ውጤቱ ላይ የተወሰነ አስተያየት ወይም ደግሞ ማሻሻያ ሊደረግበት ይገባል፣ ምክንያቱም በጦርነት ላይ የነበሩ ልጆች ናቸው ተብሎ ለተነገረውም ነገር የተለየ ነገር አላየንም፣ እስካሁን ባደረግነው ጥናት የተለየ ድጋፍ የሚያስፈልግበት ሁኔታ አላየንም ብሏል። እናንተ እንደ ማህበር ምናልባት ኪሩቤል ካንተ ልጀምርና በዚህ ጉዳይ ላይ የነበረው ሂደት ምን ነበረ? ከመጀመሪያው ይሄ ጥያቄ ጥያቄ ሆኖ ከመነሳቱ ጀምሮ እናንተ ስትሄዱበት የነበረው ነገር፣ የእናንተ ሀሳብ ምን ነበረ የሚለውን እስቲ ካንተ ልጀምር።
እሺ፣ አመሰግናለሁ። ያው ራሴን እንትን ከማለት ልጀምር። ተማሪ ኪሩቤል ጎቤ እባላለሁ። የደብረ ብርሃን ዩኒቨርሲቲ የአምስተኛ ዓመት የኬሚካል ምህንድስና ተማሪ ነኝ። የአማራ ተማሪዎች ማህበር ደግሞ ምክትል ፕሬዚዳንት ነኝ። እንግዲህ አጠቃላይ የነበረው ሂደት ምንድን ነው? ያው ለብዙዎቻችን በእርግጥ ድብቅ አይደለም የነበረው ሂደት፣ ያው በማህበራዊ ሚዲያም በተለያየ መልኩ ስናየው ነበረ። ከችግር የነበረበት ከፈተናው ዕለት ጀምሮ ነው። ከፈተናው ዕለት ጀምሮ ለመንግስት በተለያየ መልኩ direct ም ሆነ indirectly ጥያቄዎች ደርሱ ነበረ። ፈተናው ተሰርቆ ውጭ ላይ ተሰርቶ የሚገባበት ሁኔታ ነው የነበረው። እኛም ይደርሰን ነበረ እንትኑ፣ ግን መረጃው እየደረሰ ለሚመለከተው አካል ስናመለክት መንግስትም ከዛ ጀምሮ ነበረ ጉዳዩን በቸልተኝነት ሲያልፈው የነበረ። እንግዲህ ከዛ ተነሳ ችግሩ። እኛም እንፈራ ነበር ይሄ ነገር እንደሚመጣ ቀድመንም እንፈራ ነበርና ችግሩ ከዛ ተነስቶ እንደጠበቅነው ውጤቱ መጣ። ውጤቱ ሲመጣ ምንድነው የሆነው? በሚያሳዝን ሁኔታ በማይታመን መልኩ ምናልባት አንዳንዶቹ ድጋሚ ሲታረሙ እንግዲህ ያያችሁ ካላችሁ ሚዲያ ላይ ምናምን ሲዘዋወር ነበር አይታችሁ ይሆናል። ከ100 ምናምን ቤት ወደ 600 ምናምን ቤት ውጤታቸው ተሻሽሎ እስኪመጣ ድረስ በጣም በሚያሳዝንና በሚያሳፍር መልኩ ነው በቃ በጣም ጥርስ አግጦ እንዲህ በይፋ የተሰራ ስራውና ምንድነው የተፈጠረው? እንግዲህ በፊት ተማሪዎች ሲፈተኑ እንደነገርኩሽ በጦርነት ምናልባት የጥይት ጩኸት፣ የሰዎች ዋይዋይታ አእምሯቸው ውስጥ ሳይወጣ፣ አንዳንድ ትምህርት ቤቶች ካምፕ ነው የተለያየ የሰውነት አካላት ቁርጥራጭ የነበረባቸው ትምህርት ቤቶች ሁሉ ከዛ ከዛ የተፈተኑ ተማሪዎች ናቸው እንግዲህ ለአገር አቀፍ ፈተና የተቀመጡት በወቅቱ ማለት ነው። በዛን ሰዓት ነገ ለመምጣቱ እንኳን እርግጠኛ አይደሉም ተማሪዎቹ። ነገ የሚለው sense ራሱ አይደለም ፈተና ተፈትኖ 12ኛ ክፍል መጥቶልን ዩኒቨርሲቲ ገብተን ምናምን የሚለው ስሜት ቀርቶ ነገ የሚለው አድረው ነገ ለመገኘት፣ ምክንያቱም ከፊታቸው ላይ ሰው በጥይት በአሳዛኝ ሁኔታ ሲገደል፣ የተለያየ አካሉ ተቆራርጦ ቁርጥራጭ የተለያየ አውሬ ሲበላው እያዩ ነው ወደ ትምህርት ቤት እየገቡ ተገደው እንዲፈተኑ የተደረገው በፊትም ቢሆን። ከዛ እንግዲህ ሲቀጥል ፈተናውን ከተፈተኑ በኋላ ያው ምንም አይጠበቅም እንዳየሽው ነው። ፈተናው ሲመጣ በሚያሳዝን ሁኔታ ውጤቱ እንደዛ ተበላሽቶ መጣ። እኛ በጊዜው መንግስት የፈተናው መበላሸት አይቶ ተማሪዎች ያሉበትን ሁኔታ ግምት ውስጥ በማስገባት ቢያንስ በመግቢያ ውጤቱ ያካክሰዋል ብለን ነበር የጠበቅነው። በእርግጥ ዝም አላልንም። ከፈተናው ጀምሮ የነበረው እንዴት እንከታተል ነበረ። መሰብሰብ ያለብን መረጃ እንሰበስብ ነበረ። በተከታታይ ፈተናው ሲመጣም የነበሩ ውጤቶችን በደንብ በመረጃ እንሰንድ ነበር እኛ። ከዛ ያን እየሰነድን እየቆየን መንግስት ቢያንስ ሲገቡ በውጤት የነበሩበት ሁኔታ ግምት ውስጥ በማስገባት፣ አካባቢያዊ ሁኔታውን ግምት ውስጥ በማስገባት በተሻለ ውጤት affirmative action ወስዶ ተማሪዎችን ወደ ግቢ join የሚያደርጉበትን መንገድ ይፈጥራል ብለን ነበር የምንጠብቅ። በድጋሚ አሁንም ያን አላረገም መንግስት። አሁንም ያው ማን አለብኝነቱን በግልጽ አሳይቶ እንደውም ምናልባት ከሌሎች አካባቢ በይበልጥ የውጤት judgment ኡ ድጋሚ የተፈተኑት በተለይ በማይረባ ምክንያት የመግቢያ ውጤቱ ራሱ ነጥቡ ተጨምሮ ነው የመጣው ይባስ ብሎ ማለት ነው። እና በዚህ ሁኔታ በግልጽ እስከዛሬ ድረስ በእርግጥ ይሄ አዲስ አይደለም፣ እንትኑ የ elite genocide ኡ ቆይቷል ቆይቷልም። መንግስትም አሁን በተለይ አሁን አገሪቱን እየመራ ያለው መንግስት elite genocide ምን ያህል ፍሬያማ እንደሆነ ከህወሓት ተነስቶ ብዙ ፍሬውን አይቶታል። ከጥጉ የሚሰሩትን የስራ ባልደረቦችን እንኳን በማየት፣ ምክንያቱም ባለፈው ስርዓት የአማራ ብሔር ተወላጅ ተማሪዎች፣ ብሔር ተወላጆች የተሻለ እሳቤ ያላቸው ተብሎ የሚታሰቡት በተለያየ መልኩ ከፖለቲካ ገለል ሲደረጉ፣ እንደ ሲገደሉ፣ ከሀገር እንዲወጡ ሲደረጉ፣ ብቻ በአጠቃላይ elite genocide የሚባለው ሲፈጸምባቸው ቆይቷል። እሱ ፍሬ አፍርቶ አሁን በተለይ እየገዛ ያለው መንግስት አማራን ወክሎ ከጎኖቹ የተቀመጡት፣ በጎኑ አማራን ወክሎ አሁን እያስተዳደሩ የሚገኙ ሰዎች ከዛ elite genocide በመካሄዱ የተገኙ ፍሬዎች ናቸው። Just እነዛን አጥፍቶ እነዚህ እንደ symbolically መጠቀም ሰው ምን ያህል ፍሬያማ እንደሆነ ያውቀዋል መንግስት elite genocide። ስለዚህ አሁን ምንድነው ያሰበው? በቃ የአማራን ብሔር targetly ለመጉዳት የመጀመሪያው እንትን elite ኡን መጉዳት ነው ብሎ ነው ያሰበው። ከዛ አንጻር የአሁኑ ለየት የሚያደርገው ይሄን ጉዳዩንም ወደ አደባባይ በደንብ ይዘነው እንድንወጣ ያደረገን እንደሚታወቀው በግልጽ መሆኑ ነው። የአሁኑ ምንድነው ልዩ የሚያደርገው? አንደኛ በግል አይማሩም፣ በግል እንዳይማሩ ሁሉ ትምህርት በግል እንዳይማሩ ሁሉ የሚያደርግ ነው ውጤታቸው። የኮሌጅ እና የቴክኒክ መግቢያ ውጤት እንኳን መሆን አይችልም። መንግስት በራሱ ውጤቱን ያን ያላገነዘበ ነው። ስለዚህ በግል መማር አይችሉም፣ በመንግስትም መማር አይችሉም ነው እንጂ ቆይቷል ይሄ ነገር ከተጀመረ። ለምሳሌ ባለፈው ምንድነው የሚደረገው? የቆየውን እንኳን ብንተወው የቅርቡን ጊዜ ብናስታውስ ፈተና መሰረቅ ቆይቷል፣ ያው ተደጋግሟል። ፈተና ተሰርቆ የተጣለውን አካባቢ ሰው በውጤት ነው ወሳኝ የሚባሉ department ኦች በውጤታቸው እንዲገቡ የሚፈልጉ ልጆች ተመርጦ እንዲገቡ ይደረጋል። በውጤት የኛ ተማሪዎች ሳይፈልጉ እንግዲህ የማይፈልጉትን በውጤት አንድ መስፈርት ስለሆነ ማለት ነው የማይፈልጉትን department እንዲማሩ ይደረጋል። እንደገና በገቡ በሳምንታቸው በተለያየ መልኩ በማሳቀቅ ግቢውን ጥለው እንዲወጡና ትምህርቱን እንዲተውት ይደረጋል። ከዚህ ይጀምራል። ጥለውት ያልወጡት ወይም ደግሞ ያለውን ችግር ተቋቁመው ለመማር የሞከሩት ደግሞ ይታገታሉ፣ ይታሰራሉ፣ ይገደላሉ። ያው 17 ሴት ተማሪዎችን ማስታወስ በቂ ነው። ለዚህ የሞቱትንም መቁጠር ይቻላል። በቁጥር በስም ይገደላሉ በተለያየ መልኩ አሰቃቂ በሆነ መልኩ። ይሄ ምንድን ነው ገና የሚማረውንም እዛ እየተማረ ያለውንም ከታች level የሚመጣውንም ለማሳቀቅ ነው የሚደረገው። ወንድሙ የተገደለ ነው ቤት ውስጥ የሚያስበው ያን ገና low level የሚማር ተማሪ የተገደለ ወንድም አለው፣ ወይም ደግሞ በሆነ means ተባሮ የመጣ ወንድም አለው። ከዛ ሲቀጥል ይሄን ዱላውንም ግድያውንም ይሄ መታገቱንም መባረሩንም ስቃዩንም ችሎ የወጣው ደግሞ systematically በሆነ መንገድ አሁንም ከስራ ገለል የሚልበት means ነው የሚፈልገው። በነገራችን ላይ ተማሪዎች በተለይ ከክልል ውጭ የሚማሩ ተማሪዎች ውጤት እንዲሰቅሉ እድሉ እንትና የላቸውም። ውጤት እንዳይሰቅሉ ሁሉ ይደረጋል፣ በተጽዕኖ ማለት ነው። እንዴት ነው የሚደረጉት? በተለይ ሲጎዳ specifically ተመርጦ ጎበዝ እና ሰቃይ የሚባል ተማሪ ካለ ነው የሚጎዳው። So ያላቸው አማራጭ አለማንበብ፣ እያወቁም ቢሆን ውጤት ላለመስቀል ጥረት የሚያደርጉ ልጆች እንዳሉ ነው። እና ቆይቷል ይሄ የሚደረገው ነገር። አሁን በደንብ ተጠናክሮ መቀጠሉ ያው ውጤቱን ስላዩት በደንብ አድርገን አጠናክረን እንቀጥለዋል እንጂ ቆይቷልኝ። የወጡት ደግሞ በቋንቋ ስራ እንዳይቀጥሩ ለምሳሌ ቋንቋ እንደ መስፈርት፣ ቋንቋና ሌሎች መስፈርቶችን እንደ መስፈርት በመጠቀም ከዛ ሁሉ መከራ እንግዲህ የዘረዘርኩልሽ ሁሉ መከራ አለ። ከዛ ሁሉ አልፎ የመጡት ደግሞ እንዳይቀጠሩ ይደረጋል። ለምሳሌ ቋንቋ አዲስ አበባ ላይ መወዳደር አይቻልም። ቋንቋ መቻል አለብሽ ትባያለሽ። ስለዚህ የአሁኑ እንዲህ እንድና ያመረረ እንዲሆንና ጋድ እንዲወጣ ወይም ደግሞ በአደባባይ እንዲወጣ ያደረጉት ስራ እስከዛሬው ደግሞ በጣም ያፈጠጠ ስለሆነ ነው እንጂ ቆይቷል። እና አጠቃላይ ያለው ሂደት።
መልካም አራጋ፣ ወደ አንተ ልምጣና ምናልባት እንደ አንድ ማህበር የራሳችሁ የሆኑ ጥያቄዎችን እያነሳችሁ ነው። በተለይ በቀጥታ የሚመለከተው ተማሪዎችን ቢሆንም በእርግጥ አጠቃላይ እያንዳንዳችንን ቤት የሚያንኳኳ፣ ምናልባትም የነገ ትውልድን የሚያስብ ሰው በሙሉ የራሴ ጉዳይ የሚለው ጉዳይ ነው። ቅድም ኪሩቤልም ሲያነሳው እንደነበረው ይሄ ነገር ዛሬ አፍጥጦ ስለወጣ የተማሪዎች ጉዳይ በተለይ ደግሞ በ12ኛ ክፍል ደረጃ በጣም በብዙ በመቶ ሺዎች የሚቆጠሩ ስለሆነ እንጂ እንደ አጠቃላይ እንዲህ አይነት ችግሮችን ስታስተናግዱ እንደነበረ ከዚህ በፊት በነበራችሁ መግለጫዎች በተለያዩ መልኩ እናያለን። አንተስ ይሄኛው አሁን ዛሬ የተፈጠረው ምናልባት እናንተም ሰልፍ የጠራችሁበት በከፍተኛ ሁኔታ ጉዳያችን ብላችሁ የያዛችሁት ነገር ቀጣይ ምንድነው? ከዚህ በፊት ከነበረው ጋር ተያይዞ የመጣ ነው ወይ? ማስቆምስ አይቻልም ነበር ወይ የሚለውን ነገር ይልኝ እና ከዛ በፊት ራስህን ደግሞ አስተዋውቀህ ትጀምር።
እሺ፣ እኔ ተማሪ አራጋ ያለው እባላለሁ። በደብረ ብርሃን ዩኒቨርሲቲ የአምስተኛ ዓመት የሲቪል ምህንድስና ተማሪ ነኝ። የአማራ ተማሪዎች ማህበር የጽህፈት ቤት ኃላፊ ነኝ። እንግዲህ በዋናው ነገር ከሰልፉ ጋር በተያያዘ ነው እንግዲህ ትልቅ ሀሳብ የምናነሳው። ሌሎች ጉዳዮችን ወደፊት በሌሎች ፕሮግራሞች ላይ ምናልባት ከተጋበዝን የምናነሳው ይሆናል። እንግዲህ ሰልፉ እንድንጠራ የማህበሩ ሰልፉ እንዲጠራ ያስገደደበት ምክንያት ማህበሩ ሀገሪቱ እንደ ሀገር ህዝባችን የአማራ ህዝብ እንደ ህዝብ አደጋ ውስጥ ነበረ። በትግራይ ወራሪ ኃይል ምክንያት ትልቅ የሆነ አደጋ ውስጥ ነበር። አሁን ባለፉት አንድ አመት ተኩልና ከዚያ በላይ ማለት ነው። እንግዲህ በዚህ ሰዓት የተፈጠረውን እንደ ክፍተት በመጠቀም ሌላ አካል ደግሞ በተማሪዎች ላይ እነዚህ ገና ለፍተን ነገ ላይ የተሻለ ነገር እናገኛለን ብለው በሚያስቡ ተማሪዎች ላይ በአእምሯቸው ላይ ነው የመጣባቸውና የአእምሮ ውጤት ላይ በጣም በዓለም ላይ ትልቁ የሚባለው ነገር በቃ ትልቁ ሰባራ ተብሎ የሚታሰበው የአእምሮ መስበር ነውና ይህ በአእምሮ የመጣው ጉዳይ ከብዙ angle ብዙዎች ብዙ ሊሉት ይችላሉ፣ ግን አጋጣሚ ተጠቅመው የመቱት ነው እንደ ብዬ ነው የማስበው። እንደኔ እንደ ማህበሩም እንደዛ ነው የምናስበው። እንደ አጋጣሚ ነው በጦርነት ቀጠና ውስጥ ማህበሩ ነበር። እያንዳንዱ ቦታ ደሴ፣ ውጫሌ እንግዲህ እያንዳንዱ ቦታ ተፈናቃይ ያስተባብር ነበረ፣ ሬሽን ያቀርብ ነበረ፣ ደመስንትን መረጃ ያቀብል ነበረ። በቦታው ተገኝቶ እያንዳንዱ ሁኔታ እዛው አካባቢ በጦርነት ቀጠና አካባቢ ያለን አካባቢ ስለነበር ብዙ ነገሩን ተከታትለነዋል። እውነቱን ለመነጋገር ለፈተና የሚያበቃ የስነ ልቦና ዝግጅት ተማሪዎች አልነበራቸውም። እውነት ለመነጋገር ከተባለ እነሱ ብቻ አይደለም፣ በፈተና ወቅት ያሉ ተማሪዎች ብቻ ሳይሆን ከዚህ በጦርነት ሳቢያ በጎጃም አካባቢ ለምሳሌ ጦርነቱ የለባቸው የሚታሰቡ አካባቢ ባህር ዳር አካባቢ ቢሆን የጦርነቱ stress እዚያ ድረስ ይሰማ ነበር በከፍተኛ ሁኔታ። ምክንያቱም ሚኒሻ ይመለመላል፣ ልጅ እንትን ይላል፣ ይጓዛል። ከእንትን ጀምሮ አባቱ ወደ መከላከያ ሲሄድ፣ ወደ ጦር ሜዳ ሲሄድ ልጁ ወደ ስራ ነው የሚሄደው እና አጠቃላይ የሆነው ነገር ለፈተና የሚያበቃ አልነበረም ሁኔታው ማለት ነው።
አቋርጠው ነበር።
አዎ፣ ትምህርትም ተቋርጧል። እሱ ብቻ አይደለም፣ በኮቪድ ምክንያት ከባለፈው አመት ጀምሮ እነዚህ የገጠር ተማሪዎች በተለይ ትምህርት እንዳይማሩ ሆኗል። ሶስት ፈረቃ ነበር ይማሩ የነበሩት። የ11ኛ ክፍል ትምህርቱን አልሸፈኑትም። ፈተናው የመጣው ግን ከ11ኛ ክፍል ጀምሮ ነው። ሌሎች የግል ትምህርት ቤቶች ደግሞ እዚህ አዲስ አበባ ወይ ሌላ ትምህርት ቤት ደግሞ ተሸፍኖ የተማረው ግን እዛ ሁላ ገጠር ያለው ሁላ እዛ ዋግኽምራ ያለው ተማሪ ሁላ እኩል የተመዘነው አዲስ አበባ በግል ስንት ሺህ ብር ተከፍሎት ከሚማረው ተማሪ ከዛ አንጻር ሲመዘን ለኛ ትልቅ የዛ አካባቢ የመጣ ሰው ተማሪ ተስፋ ራሱ በቃ በሀገሩ በራሱም ተስፋ የቆረጠበት፣ በሀገሩ ሀገር አለችኝ ብሎ እንዳያስብ ያደረገበት፣ ለነገም ለሚመጣው ራሱ ጤናማ ያልሆነ ማህበረሰብ ለመፍጠር አንዱ ይሄ መንገድ ተጠቅሞበታል ነው የማስበውና ለዚህ ደግሞ ትልቅ የቤት ስራ ሰርተዋል ነው የምለው። እነሱ የቤት ስራቸውን ሰርተዋል። በጣም ነው የሚያሳፍረው። እንደ እንትን ጤናማ ሰው ሆኖ ለሚያስብ ሰው በጣም ያሳፍራል ስራው፣ አሳፋሪ ሆኖ ያገኘ ነውና ለምሳሌ የጦርነቱ መግቢያ እንትኖች ከሚባሉት ውስጥ ኩልመስክ የሚባል ወደ ሰሜን ወሎ አካባቢ፣ ጊራና የሚባል ትልቅ ጦርነት ይካሄድባቸው አካባቢዎች፣ እዛው ራያ ቆቦ ወረዳ ደግሞ አንድ አንድ ትንሽ ረሳሁት፣ ስድስት ትምህርት ቤቶች እዛ አካባቢ ጦርነቱ መግቢያ የነበሩ ትምህርት ቤቶች ምንም ተማሪ አላለፈባቸው፣ አንድም ተማሪ ያላለፈባቸው ትምህርት ቤቶች ናቸው። እንግዲህ ሰሜን ወሎ ስድስት ትምህርት ቤቶች በጣም እንትን የሚለውና የሚያሳዝነውና ከዚህ አንጻር ሹፈት ነው። በቃ እነሱ ራሱ የሚናገሩት ነገር እንደ ሹፈት ነው የሚቆጠረው፣ ሹፈት ማሾፍ ነውና በጣም የሚያሳዝን ነው የገጠመን ነገር። አጠቃላይ ያለው ነገር እንደኛ ለመግለጽ ማህበሩን ለመግለጽ ነው የሚከብደው። ግን ደግሞ እኛ በዚህ ሰዓት ተማሪዎች ነን። ሁሉም ነገር እኛ ጠቅለን አብረን ልንታገላቸው ባንችልም ቢያንስ እንኳን በሰልፍም በአንዳንድ ነገሮችን በእርግጥ ወደፊት ማህበሩ ተቋም እያደረገ ነው፣ እየገነባ ነው ራሱን። ወደፊት resist ለማድረግ ይሰራል፣ ለመቋቋም ይሰራል። አሁን ላይ ግን አጋጣሚ ተጠቅሞ እንደመቱን ነው የምናስበው። ህዝቡም ሊመለከትልን ሊያስብልን የሚገባው ነገር በዚህ ልክ ነው። የተማሪዎችን አይምሮ መጠበቅ ያለበት ወላጅ ነው፣ ማህበረሰቡ ነው። ሀገሪቷ ራሱ እንደ ሀገር ትቀጥል ከተባለ ሀገሪቷ ራሱ የተማሪዎችን አይምሮ መጠበቅ ነበረባት አለባትም እና ብዬ ነው የማስበው። ሁሉም አካል የውጭም የውስጥም ትኩረት ሰጥቶ ይህን ጉዳይ እልባት እንዲያገኝ ወይም ሌላ አማራጭ እንዲጠቀሙ የማድረግ ስራ እንዲሰራ ነው የምለው። ሌላ በዝርዝር ጉዳዮችን ወደፊት እንነጋገር ይሆናል። ወይም ተጨማሪ ጥያቄ ካለ እመለሳለሁ።
እመጣበታለሁ። ምናልባት ሰልፉን ካነሱ አይቀር አንስተነው ማለፍ ስላለብን ኪሩቤል ወደ አንተ ልምጣና ይሄ ነባራዊ ሁኔታውን ቅድም ስታብራራው ነበር። በተለይ ተማሪዎች እያለፉበት የነበረውን ነገር በብዙ መልኩም በጋራ የምናውቃቸው ጉዳዮች ናቸው። ጦርነቱ እንኳን እዛ ውስጥ ላሉት ይቅርና ለዓለም ግልጽ የሆነ ነገር ነው። በዛ ጦርነት ውስጥ ያለፉ፣ በዛ ሰቀቀን ውስጥ ያለፉ እንኳን አይደለም ራሳቸው የዛው አካባቢ አካል ሆነው የሚማሩበት ትምህርት ቤት እንኳን ሳይቀር የጦርነት ካምፕ የሆነባቸው፣ ከዛም በኋላ ደግሞ ጦርነቱ ያልደረሰባቸው ቦታዎች ላይ ትምህርት ቤቶቻቸው የእርዳታ ካምፕ ሆነው ትምህርታቸውን አቋርጠው የነበሩ ብዙ ልጆች ባሉበት ሁኔታ ነው እንግዲህ ይሄ ፈተና ተፈትነው ከዛ እንደገና በዚህ ውጤት ነው የምታልፉት፣ ያላለፋችሁት የራሳችሁ ጉዳይ ተብሎ almost በጣም ጥቂት ሰዎች ወይም ተማሪዎች ብቻ እንዲገቡ የተደረገበት ሰው ይሄ ነባራዊ ሁኔታ እንዳለ ሆኖ አሁን የዚህ ሰልፍ ዓላማ ምንድን ነው? እናንተስ ወደዚህ ሰልፍ ከመግባታችሁ በሰልፍ ጥያቄን ከመጠየቃችሁ በፊት ሌላ የሄዳችሁበት ርቀት አለ ወይ? በሌላ በህጋዊ መልኩ እንደ አንድ የተማሪዎች ተወካይ ነኝ ብሎ እንደሚያገባው ሰው በእርግጥ ማህበር መሆኑ አይጠበቅባችሁ፣ እንደ ግለሰብም ጉዳይ ብላችሁ ልትጠይቁ ይገባል። ምን አድርጋችሁ ነበረ ሰልፍ አደባባይ ይዛችሁ ከመውጣታችሁ በፊት?
አዎ፣ እኛ ቀጥታ ወደ ሰልፍ አይደለም የመጣ ነው። እውነት ለመናገር በዚህ ዓመት ክልሉ ያለበትን ነባራዊ ሁኔታ ግምት ውስጥ በማስገባት ብዙ ነገሮችን ሰልፍ አይደለም ከሰልፍም በላይ ሰይፍ ከዛ በላይም ከተቻለ ሊያስመዙ የሚችሉ በጣም ብዙ ነገሮች በክልሉ ላይ ሲፈጸሙ ቆይተዋል። ያንን ነገር እኛ ማድረግ ብዙ ነገር ማድረግ እያለብን እያወቅን እንኳን ክልሉ ያለበትን አጣብቂኝ በመረዳት ብዙ ነገሮችን ያው ይቆዩ እያልን ትተናል። አሁንም ይህን ጉዳይ ወደ አደባባይ ይዘን ስንመጣ ዝም ብለን ድንገት ተነስተን አይደለም ያመጣ ነው። Step ኡን ቅድም ስዘረዝርሽ እንደነበረው ከመጀመሪያው ጉዳዩን ከመጀመሪያው ጀምረን ከፈተና ዕለት ጀምሮ ስንከታተል ነበር። ውጤት እንደመጣ ስንከታተል ነበር። ከዛ የመግቢያ ነጥብ ሲቆረጥ ነው እንግዲህ እንዳይን ነገር ያሰብነው እና መጀመሪያ ያደረግነው ምንድነው ለሚመለከታቸው አካላት ለትምህርት ሚኒስቴርና ለፈተናዎች ኤጀንሲ ደብዳቤ ማሳወቅ ነው። እሱም በደብዳቤ በደንብ ጠይቀናል። በግልባጭም ለሚመለከታቸው ሌሎች መስሪያ ቤቶች በሚኒስትር ደረጃ ላሉም ሌሎችም በግልባጭም አሳውቀናል። ስናሳውቅ specific አድርገን ቀን ከሰዓት specific አድርገን አስቸኳይ ምላሽ እንዲሰጠን ገደብ አስቀምጠን ነው ወደዚህ እንቅስቃሴ የገባ ነው። ያን በምናደርግ ሰዓት ግን ትምህርት ሚኒስቴርም ሆነ የፈተናዎች ኤጀንሲ ምንም አይነት መልስ አልሰጥም። በእኛ ብቻ አይደለም፣ ሌሎችም ያገባናል ይመለከተናል ያሉ ሁሉም ጠይቀዋል ጥያቄውን፣ ሌሎች ድርጅቶች ማለት ነው። እነሱም ሲጠይቁ የሚሰጣቸው መልስ እንደውም እልህ በሚመስል መመላለስ እንካስላንቲያ የሚመስል አይነት መልስ specific የተደረገ አይተነዋል አይተነዋል፣ በቃ በራችን ዝግ ነው፣ ምንም አይነት ነገር አንመልስም የሚል እስከ ቅርብ ቀን ድረስ ይሰጥ ነበር በትምህርት ሚኒስቴር ተከታታይ የሆኑ እንትኖች ማለት ነው። ትምህርት ሚኒስቴር በራሱ የሆነ game በሚመስል መልኩ እውነት እያየሹ እንዲህ የሚዳበስ የሚጨበጥ እውነት ይዘን እየጠየቅን እንግዲህ ቅድም እንደነገርኩሽ ከ100 ምናምን ተነስቶ ወደ 600 ምናምን ያደጉ ብዙ ልጆች አሉ ውጤታቸው ሲታይ። እነዛ ልጆች specifically በጣም ያላቸውን talent ስለሚያውቁ፣ የግቢ እዛው የሚማሩበት ትምህርት አስተማሪዎች ስለሚያውቋቸው፣ ልጆችን background ኣቸውን ስለሚያውቁ ሄደው ለምንድን ነው ይሄ የሚሆነው ብለው ሲጠይቁ የተስተካከለ ውጤት ነው። So እንዲህ አይነት ተጨባጭ የሆነ እና ያፈጠጠ መሬት ላይ ያለ ሀቅ እያለ መልስ ለመስጠት በጣም ዘገዩ። እነሱ ዘገዩ ብቻ አይደለም፣ አለመስጠትም ይሻል ነበር ይመስለኛል። መመላለስ ሁላ ነበረ። በቃ እርግጠኛ ነን መልሰናል፣ ተመልሰን እስኪ check እናድርግ የሚል እንትን እንኳን የአየር ሰዓት መውሰድ አልፈለጉም። በተከታታይ የመግቢያ መስፈርቶችን እንዲያሟሉ፣ የመግቢያ ቀን ምናምን በቅርቡ ሊወሰን እንደሚችል ምናምን አይነት ነገር መግለጫዎች ነው የሚያወጡት ትምህርት ሚኒስቴር። እና ጥያቄዎች ተጠይቀን መልስ አልተመለሰም። መልስ ስላልተመለሰ ነው ወደ አደባባይ እንድንወጣ ያደረግን እንጂ step ኡን ጠብቀን ነው የመጣ ነው።
የክልሉ ያለበትን ነባራዊ ሁኔታም ሳናገናዘብ ቀርተን አይደለም። ክልሉም ሀገሪቱም ያለችበትን ነባራዊ ሁኔታ እናውቃለን። ግን ይሄ የመጨረሻ peak ነው። በቃ ትውልድ ነው። ይሄ ገንዘብ አይደለም፣ ሌላ ነገር አይደለም። Lose የምናደርገው የፖለቲካ ጉዳይ አይደለም፣ ይሄም ጉዳይ አይደለም። ይሄ ትውልድ ጉዳይ ነው። ጦርነትም ሆነ ሌላ ነገር፣ ሌላም የሚወጥ ምንድን ነው ሀገሪቱን ጫና ውስጥ የሚከት ነገር ቢኖርም ከትውልድ አይበልጥም። ሁሉም ነገር የሚሰራው ለትውልዱ ነው። ቀጣይ ይመጣል ተብሎ ለሚታሰበው ትውልድ ማለት ነው። ይሄ የተሰራው ስራ ደግሞ ቀጣይ የሚመጣውን generation የሚገል ነው። Generation ኑን ደግሞ የሚገለው አሁን የተፈተኑትን ብቻ አይደለም። By the way ቅድም እንደነገርኩሽ ተፈትኖ ተመርቆ ምናምን የወጣው የራሱ የሆነ ስንት እንትን አሳልፎ እንደወጣ አውርተናል። አሁን ከነሱ በታች ያለው ተማሪ በራሱ ለትምህርት ያለው የስነ ልቦና ዝግጅት፣ ቤት ውስጥ አርአያ ይሆነኛል የሚለው ትልቅ ወንድሙ በስንት ሽልማትና በስንት ውጤት እያለፈ መጥቶ 12ኛ ክፍል ላይ 150 100 ምናምን እያመጣ ሲያየው ከዛ በታች ያለው ተማሪ ምንድን ነው ቤተሰብ ያን ሁሉ invest ያደረገበት ቤተሰብ ልጅ ነገ እንትን ይለኛል ይጦረኛል ምን ብሎ invest ያደረገ ቤተሰብ አለ በራሱ። እና ጉዳቱ ለልጆች ብቻ አይደለም፣ አጠቃላይ በጣም sensitive የሆነ ጉዳይ ስለሆነ ነባራዊ ሁኔታው በጣም አስቸጋሪ ቢሆንም ግን ከዚህ እንደማይበልጥ ስላመንበት ነው ጉዳዩን ወደ አደባባይ ያመጣ ነው እንጂ በተማሪነት መንፈስ በልጅነት መንፈስ ምናምን አስበ ነው ያለውን ነባራዊ ሁኔታ ሳናስበው ቀርተን አይደለም። ብዙ አውርጠን አውርደን ነው የወሰንነው ውሳኔውን። የመጣንም ደረጃውን ጠብቀን ነው።
በጣም ጥሩ። ምናልባት ወደ አንተ ልምጣና አረጋው፣ ከሰልፉ ምንድን ነው የምትጠብቁት? አላማችሁ ምንድን ነው? በሰልፉ ላይ ልታስተላልፉት የምትፈልጉት መልእክት ምንድን ነው? ምን እንዲደረግ ነው የምትጠይቁት? ፈቃድና ተገቢ የሆኑ ሌሎች ነገሮችን አሟልታችኋል?
ጥሩ፣ ወደ ከመጨረሻው ልጀምርና ፍቃድ ለሚለው ጉዳይ ማህበራችን በህጋዊ ሰውነት ያለው ማህበር ነው። በኢፌዴሪ ሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ እውቅና ያለው ማህበር ነው። እኛ እንግዲህ ኃላፊነት ወስደን ነው ሰልፉን የምናካሄደው። ማሳወቅ ነው የሚጠበቅብን፣ አሳውቀናል። ስናሳውቅም በአደባባይ በሚዲያ ጠርተን ነው። እንግዲህ መገኘት ባይችሉም ሁሉም ሚዲያዎች ለመጥራት ሞክረናል። ባህር ዳር አካባቢ ያሉትን ጠርተን፣ ማለት ባህር ዳር መቀመጫችን ያደረጉ ሚዲያዎች ማለት ነው። ጠርተን በአደባባይ ነው መግለጫ የሰጠነው። ሰልፍ በ18 እንደምናካሄድ፣ ከዛ በፊት ለትምህርት ሚኒስቴርና ለከፍተኛ ትምህርት ማነው ፈተናዎች ምዘና ኤጀንሲዎች ምዘና ማነው ለከፍተኛ ትምህርት ምንድን ነው
የትምህርት ተቋም
ለፈተናዎች ኤጀንሲ ለእሷ ያስገባ ነው ወረቀት ወይም ደብዳቤ ከጽሁፍ ጋር ከሰነድ ጋር አባል ካስገባ ነው ላይ 30 ሰዓት ነው የጠበቅነው። በ30 ሰዓት ውስጥ መፍትሄ ካልተሰጠን ሰላማዊ ሰልፍ እንደምንጠራ ብለን አሳውቀናል። ከዛ በኋላ በሚዲያ አሳውቀን በስነ ስርዓት ነው ለሁሉም በደብዳቤ እያሳወቅን ነው የምንቀጥለው። ሁሉም ቦታ ላይ እናካሄዳለን ሰልፉ ተደራሽ የሆነባቸው የማህበሩ ባለባቸው አካባቢዎች ሁሉ ሰልፉን ጠርተናል። ለሁሉም እያሳወቅን ነው እንጂ የመጣ ነው። በዚህ በህጋዊ ጉዳይ ምንም እንትን የሚለው ነገር የለም ማለት ነው። ሌላው ሰልፉ ላይ የምናገኘው ጥቅም ምንድን ነው ለሚለው እንግዲህ ትግላችን ደረጃ በደረጃ ነው ይቀጥላል። በሰልፍ ብቻ የሚቆም አይደለም። መፍትሄ ካላገኘን ሌሎች አማራጮችን እንጠቀማለን። እንግዲህ በዝርዝር ወደፊት የምናያቸው ነው የሚሆነው። ሌሎች አማራጮችን ግን በሰልፉ ዓለም ይወቅ እስኪ የእኛን የትውልድ እንዴት ትውልድ እንዴት እንደገደሉ፣ ትውልድ ውስጥ የሞተው ትውልድ እንዴት ምን ብሶት እንዳለው ዓለም ይወቅልን። ቢያንስ እኛ ኢትዮጵያ ውስጥ እንኳን ትተውናል ይመስለኛል። ይሄ ማህበረሰብ እየተጎዳ ነው፣ ሀገሪቱ በዚህ ማህበረሰብ ጫንቃ ላይ ያለችው ብሎ የሚያስቡ እህት ወንድሞች ወይም እህት ብሔሮች ካሉ ከኛ ጎን ይቁሙ ነው እንጂ ዓለም ይህልን በሚለው ዋናው ሀሳብ እሱ ነው። ሌላ የተለየ ነገር የለንም። ወደፊት ግን በሰልፉ ጥያቄ የማይፈታ ከሆነ ተከታታይ የሆኑ ጥያቄዎችን እንቀጥላለን። ማንኛውም ነገር አንተውም፣ ተቋም ስለሆነ የስራችን ጊዜ በስቲ ደረጃ በደረጃ የምንሰራቸው ስራዎች ነው የሚሆኑት። ለምሳሌ የታገቱ ተማሪዎች ጉዳይ ይቀጥላል። አሁን እኛ ስራዬ ብለን የያዝነው በመዝገብ ያስቀመጥነው ነገር የሚቆም አይደለም። ግን የስራችን ትንሽ ሊዘገይ ይችላል። ከእንትናችን አንጻር፣ ካለን የተቋም አቅም አንጻር፣ የፋይናንስ የሰው ኃይል ምናምን ከማደራጀት አንጻር ጠብቀን ነው ሁሉም ነገር እንትን ማለታችን አይቀርም፣ መጠየቃችን አይቀርም። ሌላም አማራጭ ልንጠቀም እንችላለን ነው የሚለው ነው ያለኝ። ጠቅለል ሲል ሰልፉ እንግዲህ ብዙ ነገሮችን እንትን ይላል ብዬ አስባለሁ። የአማራ ብሶትን ከተማሪዎች በተጨማሪ ሌሎች ብሶት አሉ በአማራ፣ በዛም ሊስተጋባ ይችላል። እንግዲህ አንዱ ትግላችን እንደውም እንደ አዲስ እንጀምር ሁሉ እንችላለን በዚህ ብዬ ነው የማስበው። እና በጣም የተኛውን ማህበረሰብ የተዘናጋውን በጦርነት በምን ለማነቃቃትም የምንጠቀምበት ይሆናል እግር መንገድ ብዬ ነው የማስበው።
መልካም።
ኪሩቤል የምትጨምረው አለ?
አዎ፣ እዚህ ጋር ማሳወቅ ከሚለው ልነሳና አራጋው እንዳለው በመግለጫ ለሁሉም እውቅና ሰጥተናል። ኤጀንሲ ላይ ያስገባ ነው፣ ኤጀንሲና ትምህርት ሚኒስቴር ላይ ያስገባ ነው document ም ጥያቄያችንን መልስ የማያገኝ ከሆነ ሌሎች የእንትን መንገዶችን፣ የመጠየቂያ መንገዶችን ልናመቻች እንደምንችል already ይሄ ከታወቀ ከሳምንት በላይ ነው ማለት ነው። እነሱ አሁን by default ያውቁታል። ሰላማዊ ሰልፍም ሆነ ሌሎች ነገሮችን አማራጮችን ቶሎ solution የማይሰጥን ከሆነ ልናደርግ እንደምንችል አሳውቀናል፣ ቆይተናል ማለት ነው። ሌላው በደብዳቤም እያሳወቅን ነው። በደብዳቤ እያሳወቅን ነው። በዞን ደረጃም በወረዳ ደረጃም ለሁሉም እንዲዳረስ በደብዳቤ እያሳወቅን ነው። ያላወቁም ካሉ ከዚህም በላይ የማሳወቅ ጊዜም አለን። Actually አሁን
ምንድኖችስ ነበሩ አብረህ አያይዘህ ምናልባት እንዲህ አይነት ነገሮችን ስታደርጉ ጫናዎች መጥቶባችኋል? በተለይ ከመንግስት አካላት ይህን ነገር እንድታቆሙ ምላሹ ምን ይመስላል?
አዎ፣ በተለይ ትምህርት ቤቶች ላይ አንዳንድ ትምህርት ቤቶች የመፍራት ነገር አለ። በእርግጥ እሺ ብሎ ፍቃድ ከእነሱ መጠበቅ ይከብዳል። ያው ያለውን በእኛ ሀገር context ለመንግስት የድጋፍ ሰልፍ ካልሆነ በስተቀር ፍቃድ ተሰጥቶ ሰልፍ አድርግ ተብሎ ሰልፍ ተደርጎ አያውቅም። ከዛ አንጻር ማሳወቅም ነው ለርዕሰ መምህራኖች የሚፈልግ ነው ሌሎችም። እና እንግዲህ እነሱ አናውቅም እወቅ ብለን እናገራለን። ፍቃድ ፈርመው እንዲሰጡን አንጠብቅም። የመስጠት ማንም እንዲሰጠንም አሁን ብዙ ጊዜ struggle የሚያደርጉ ርዕሰ መምህራን ምናምን እንደዚህ ያልተባልንም ትምህርት ሚኒስቴር የጠየቁት ጥያቄ አለ፣ ረጋ አድርጉት ምናምን ብሎናል ምናምን የሚለው መልስ ይሰጣሉ። እኛ የምንፈልገው እንዲያውቁት ነው። በቃ እንደዛ ካሉ already ሰልፍ እንደምናደርግ አውቀውታል። እነዛም ማለት ነው defense ያደረጉንም ያን ያህል struggle ያደረገን የለም። አሁን እንግዲህ ካለም ያው ለወደፊቱ እኛም አራጋውም ሲገልጸው እንደነበረ አምነንበት የተነሳ ነው ስለሆነ challenge አድርገን እስከ መጨረሻው ነው የምንቀጥል። ማንም challenge አድርጎ ሊያስቆመን የሚችል ነገር አይደለም። ስለዚህ ማሳወቁን በቀጥታም ሆነ በተዘዋዋሪ እያሳወቅን ነው። ከብዙ ቦታ ላይ ተደርሷል። ምናልባት አደረሰን ካልደረሰም እንኳን ከዚህ አሁን interview እያደረግን ባለበት ሰዓት ከ24 ሰዓት በላይ ነው ያለን። አሁንም እያወቁ እየተነገራቸው በተለያየ ቦታ አባሎቻችን ተበትነው በየቦታው ወረቀት እያስገቡ ያሉበት ሁኔታ ነው ያለው። ስለዚህ ያወቁም አሉ፣ እያወቁ ያሉም አሉ፣ ለወደፊት የሚያውቁም ይኖራሉ። ከዓላማው ጋር ተያይዞ ያው ግልጽ ነው። እንትኑ ላይ መግለጫው ላይም በደንብ አድርገን አብራርተነዋል። ከሰጠነው ጋዜጣዊ መግለጫ ላይ ማለት ነው። የተማሪዎች ጉዳይ አለ። ዋና target ኡ አሁን እየተወያየንበት ያለው ተማሪዎች የ12ኛ ክፍል ፈተና ጉዳይ ማለት ነው። እሱ ነገር አለ። ከዛ አጠቃላይ በክልሉ የሚደረገው ከፋኖ ጋር ተያይዞ ማዋከብ እሱ ነገር አለ። ምክንያቱም እኛ actually እንደ ሲቪክ ተቋም ከፋኖ ጋር ወይም ከሌላ ፓርቲ ጋር ምናምን የመላተም ወይም ደግሞ የያገባናል ስሜት ኖሮብን ሳይሆን ፋኖ ማለት by default የአማራ ሕዝብ ነው ብለን ስለምናስብ ተማሪም በይው ማንም በይው አባታችን እናታችን ሁሉም ሰው ፋኖ ሲነካ ያው sense ይነካሻል። ሁሉም ፋኖ ነው የአማራ ሕዝብ ተብሎ ስለሚታሰብ ማለት ነው። ፋኖ ማለት የሆነ አንድ ግለሰብ አንድ አካል ምናምን ስላልሆነ ያን በፋኖ ጋር ተያይዞ የሚደረገው መዋከብ አንዱ የሰልፉ እንትን ነው። አጠቃላይ በአማራ ሕዝብ ላይ ከክልሉ ውስጥም ከክልሉ ውጭም ያሉትን የአማራ ሕዝብ የሚደረገው አሁን ከእንትን ከወለጋ ተፈናቅለው አዲስ አበባ የመጡ ተፈናቃዮች መረጃ ይኑርሽ አይኑርሽ አላውቅም። ተፈናቅለው የመፈናቀል መብታቸው እንኳን እንትን አላለም። ከሶስት ከአራት ቦታ ነው አዲስ አበባ አትቀመጡም ተብለው ወደ ደብረ ብርሃን ተባረሩ። ከደብረ ብርሃን አትቀመጡም ተብለው መልሰው ወደ ኦሮሚያ ክልል ተፈናቅለው እንኳን መኖር እስኪያቅታቸው ድረስ ማለት ነው። በቃ የት እንውደቅ? So ያንና መሰል ነገሮችን የፋኖ ጉዳይ የእነሱንም ሁሉንም የተማሪዎችን እንትን ዋና ይሁን እንጂ እነዚህና ሌሎች አላማዎችን ይዘን ነው የምንወጣው።
ምናልባት እዚሁ ላይ ላንሳና ሰልፉ ምላሽ ካላገኘ በሰልፉ የምትጠብቁት ምላሽ በተለይ በተለይ ወደ ዋናው ጉዳያችን ስንመጣ የተማሪዎቹ ጉዳይ ነው። ምንድን ነው የምትጠይቁት? እንደ አማራ በሰልፉ ብቻ ሳይሆን እንደ አማራ ተማሪ ማህበር ከዚህ ውጤት ጋር ተያይዞ ይሄ ችግር ተፈጥሯል፣ ተቃውሟችኋል፣ ምን ይደረግልን ነው የምትሉት? ይሄ ባይደረግስ መንግስት ከዚህ በፊት የነበረንን ልምድ በመነሳት ነው። ለምሳሌ እናንተም የተሳተፋችሁበት እነዚህ ደምቢ ዶሎ ላይ የታገቱ ተማሪዎችን አስመልክቶ መሬት ያንቀጠቀጠ ሰልፍ ተደርጓል። አማራ ክልል ሁሉም ቦታ ላይ በየወረዳው ጭምር so ተደረገ ያ ሰልፍ። Okay፣ ያን አደረጋችሁ፣ ወደ ቤታችሁ ገባችሁ። አንደኛ የምታይልኝ ምንድን ነው የምትፈልጉት? እንደገና ይታረምልን ነው ይሰረዝልን ነው ምንድን ነው የምትፈልጉት? የመጀመሪያው ጥያቄ ነው። በሁለተኛ ደረጃ ደግሞ መልስ ባይሰጣችሁ ሌላ ቀጣይ እቅድ አላችሁ የሚለው።
Okay፣ አዎ፣ ምንድን ነው በእርግጥ እንደገና ይታይ የሚለውም በጣም እንትን ነው ማለት አሁንም ለማየት የስነ ልቦና ዝግጁነት ከሌላቸው በፊት ሆን ብሎ calculate ተደርጎ የተሰራን ስህተት ድጋሚ ይልኝ ብለሽ ያንን ሰው አሁንም ድጋሚ ለሱ እድሉን ሰጠሽው አስተካክሎ የሚጠበቀውን ውጤት ያደርጋል ማለት ይከብዳል። ዞሮ ዞሮ ግን ያው ምንም ማድረግ ስለማይቻል ድጋሜ ታይቶ ድጋሜ ታይቶ ማለት ነው። ፈተናው ድጋሜ እንዲታይ ነው የምፈልገው። ፈተናው ድጋሜ ይታይና የማለፊያ ነጥቡ ተማሪዎች ያሉበትን ሁኔታ ያገናዘበ እንዲሆን፣ ቅድም ስናወራው እንደነበረው ነው። የአባቱን አስከሬን፣ የወንድሙን፣ የእናቱን፣ የእህቱን አስከሬን መሬት ላይ ጥሎ ነው ወደ ፈተና እንዲገባ የተደረገው ተማሪ። So ያን ተማሪ በዛ ሁኔታ የተፈተነን ተማሪ ከሌላ አካባቢ ጋር ጀጅ ማድረግ ጤናማ አይደለም። ስለዚህ ድጋሜ ታይቶ affirmative action፣ አጠቃላይ ክልሉ የነበረበት ውጥረት ይታወቃል። አራጋውም ሲዘረዝረው እንደነበሩ ጦርነቱ ያለበት አካባቢ ብቻ ሳይሆን የሌለበትም አካባቢ ስንቅ በማመላለስ ወይም ደግሞ የዘመተውን የዘማችን ስራ ተክቶ በመስራት ብቻ በተለያየ መልኩ ተወጥሮ በስጋት በፍርሃት የ plane ድምጽ ነው፣ የከባድ መሳሪያ ድምጽ ነው በሰማይ ሲያጓራ የከረመው አጠቃላይ በክልሉ ማለት ነው። በተለይ ክልሉ ላይ ያለው የነበረ ሰው ይሄ ስሜት ይገባዋል። ያው ራቅ ያለው እንግዲህ ላይገባው ይችላል። ስለዚህ ሲታረምም ድጋሜ ያን ያገናዘበ እንዲሆን፣ በሚገርም ሁኔታ ሆን ብሎ purposely የጦርነቱን እንደ ጥሩ እድል ተጠቅመው ተማሪዎችን የጣሏቸው መሆኑን የሚያሳየው ቅድም አራጋው ሲለው እንደነበረው አንጻራዊ ሰላም አላቸው ተብሎ የሚታሰቡት ወደ ጎጃም አካባቢ እና ሌሎች ጦርነት ያልደረሰባቸው አካባቢዎች ላይ ያለው የፈተና እርማትና specifically ጦርነቱ የነበረበት ቦታ ላይ ያለው የፈተና እርማት ሁለቱም እንደውም የጦርነቱ ቦታ ሳይሻል አይቀርም compare ስናደርገው ማለት ነው። እና ጦርነቱ ያመጣው ተጽዕኖ ብቻ ሳይሆን purposely የተሰራ ነው። እንደዛ ቢሆን ኑሮ የነዛኞቹ በአንጻራዊነት የተሻለ ይሆን ነበር፣ ጦርነት የሌለባቸው አካባቢዎች የተፈተኑ ልጆች ማለት ነው። ስለዚህ purposely በደንብ ታስቦበት ነው እንደዛ የተደረገው። ስለዚህ በገለልተኛ ወገን ሲጣራ አሁንም ድጋሜ ያበላሸው አካል ድጋሜ እንዲያበላሸው በመፍቀድ ፋንታ በገለልተኛ ወገን ሆኖ ተጣርቶ የ affirmative action ተወስዶ የነበሩበት ነባራዊ ሁኔታ፣ የክልሉ ነባራዊ ሁኔታ ታይቶ ወደ ፈተና ልክ እስከ ዛሬ ዝም ብሎ ለይስሙላ ወይም ደግሞ ለጥያቄ መመለሻ በሚመስል መልኩ ሳይሆን እስከ ዛሬ ድረስ ወደ ዩኒቨርሲቲ join የሚያደርጉ ተማሪዎች በ percent ምን ያህል እንደሆነ በክልሉ ይታወቃል። አመታዊ data ውን አይቶ አንጻራዊ ሊሆን በሚችል መልኩ፣ ማለት ዝም ብሎ የኩርፊያ መመለሻ ተደርጎ የለብለብ ሳይሆን በሚያረካ መልኩ ታይቶ በደንብ join የሚያደርጉበት ነገር ቢፈጠር ለሁሉም ጠቃሚ ይሆናል ብለን እናስባለን። ከዛ ውጪ ይሄ የማይሆን ከሆነ ግን ሰው ያው የሚወስነው አይታወቅም። Actually እኛ እንደ ሲቪክ ተቋም፣ የሲቪክ ተቋም ነን። ያዋጣናል ያልነውን ሌሎች አድማዎች ሊሆኑ ይችላሉ፣ ከአድማ የዘለለ ሌሎችም ብቻ መፍትሄ ያመጡልናል ብለን የምናስባቸውን ሌሎች የማታገያ ዘዴዎችን ሁሉ ያግዙናል፣ ይጋሩናል ጥያቄያችን ከሚሉን አካላት ጋር ሆነን እስከ መጨረሻ ድረስ ጥያቄያችን እንጠይቃለን። እንዲህ በቀላሉ ዝም ብለን የምናልፈው ጉዳይ አይደለም። ትውልድ ዋና by the way እንትን ነው፣ ልክ እንደ ሌሎች ጥያቄዎች አይደለም። አሁን የአማራ ተማሪዎች ማህበር ብዙ ጊዜ ብዙ ጥያቄዎች ሊያነሳ ይችላል። ይሄ ጥያቄ ግን ማህበሩ እንደ ማህበር እንኳን እንዲቀጥል አባላቶቹ ናቸው ዋና ሀብቶቹ፣ የማህበሩ ዋና ሀብት የሚባሉት ማለት ነው። ስለዚህ የማህበሩ ህልውና የሚመሰረተው በተማሪዎች ላይ ነው። ተማሪዎች ካሉ ነው ማህበሩ ሊኖር የሚችለው። ስለዚህ ከዚህ የሚገዝፍብን ከዚህ የሚበልጥብን ጥያቄ ስለሌለ የመጨረሻ ኃይላችን እስከምንችለው ድረስ ተጠቅመን ምናልባት በቃ አማራጭ ያመጣልናል ብለን፣ መፍትሄ ያመጣልናል ብለን የምናስበውን አማራጭ ሁሉ እንጠቀማለን። ተማሪዎቹ እኔ የ12ኛ ክፍል አሁን ግፍ የተሰራባቸው ተማሪዎች specifically ማለት ነው። ሌሎቹም ባለፈው በዩኒቨርሲቲም በሌላም ግፍ የደረሰባቸውን ጨምሮ ማለት ነው። እነሱ ይሄን ጫና የሚያደርስባቸው የትምህርት ስርዓቱ እንደሆነ በደንብ እናስገነዝባለን። አንዱ የመታገያ እንትናችን ነው የሚሆነው። በደንብ እናስገነዝባለን። የትምህርት ስርዓቱ ደግሞ እንዲህ አይነት ጫና እንዳያሳድርባቸው support የሚያደርግ፣ የሚያበረታታ ወይም ደግሞ የሚደግፍ ሌላ አገሪቱ ውስጥ ያሉ ብዙ ስርዓቶች ይኖራሉ። የአገሪቱን የመተዳደሪያ እንትን ጨምሮ ማለት ነው፣ ህገ መንግስቱን ጨምሮ ማለት ነው። ስለዚህ ተማሪዎች ያንን ነገር አምረው struggle እንዲያደርጉ በተለያየ መልኩ ቀጥታ ነው የተጠቁት። ስለዚህ እነዚህ ልጆች አንገት ደፍተው በመቆዘም ፋንታ ስር ነቀል ለውጥ እንዲያደርጉ አብክረን በደንብ አድርገን እንሰራለን ማለት ነው። ምን ምን ይሆናል የሚለውን ያው በሂደት አብረን እንደ እንትኑ እንደሚፈጠረው ሁኔታ እያየን ነው የምንመልሰው ነው የሚሆነው። ግን እንዲህ ዝም ብለን ለብለብ አድርገን ልክ እስከ ዛሬው በነገራችን ላይ እስከ ዛሬው የ17ቱ ተማሪዎች ያነሳሽው ሰልፍ ተደረገ፣ ጥያቄው ተጠየቀ፣ ግን ምንም ለውጥ አልመጣም ያልሽኝ እንትን ማለት ነው። እሱ ነገር ሰልፍ አደረግን። ሰልፉ አሁን ዝም ብሎ ያለ ፍሬ ብዙም ሰው ሚዲያ ላይ ስለ ልጆቹ ብዙ ጮኋል፣ ብዙ ለፍቷል። ያን መሬት አንቀጥቅጥ የሆነ ሰልፍ ተደርጓል። ፍሬ አልባ ቀርቷል ማለት አይደለም። ህዝብ ጊዜ ይጠብቃል፣ የሆነ ጊዜ ማለት ነው።
መመዝገብ ያለበትንም መዝግቧል። አሁን ህዝብም ተቋምም ግለሰብም ለልጆቹ በአጠቃላይ የለፋ ሁሉ ማለት ነው። መረጃው መዳረስ ባለበት መልኩ ተዳርሷል። መረጃ ያልነበረው አካል ስለ ልጆቹ ዝርዝር መረጃ ያልነበረው፣ የልጆቹ ሁኔታ የማያውቅ ነበር እኮ። ሰልፍ ሲደረግ 17 ተማሪዎች እንደታገቱ የማያውቅ ብዙ ሰው ነበረ። So ማወቅ ያለበት አካል አውቋል። ህዝብ ጊዜ ነው የሚጠብቀው። ስለዚህ ተረስቷል ማለት አይደለም። Just record ተደርጎ የተቀመጠ ነገር ነው። የምትማሪበትን ትማሪበታለሽ፣ ለታሪክ የምታስቀምጪው ታስቀምጪበታለሽ። የምትጠይቂውን ደግሞ ጊዜው ሲመችሽ አቅም ሲኖርሽ መጠየቅ ያለበትን አካል በአግባቡ ትጠይቂያለሽ። Actually እንደ ተማሪ ማህበር አሁን እኛ ተማሪዎች ነን። Just በራሳችን እንትን የምንንቀሳቀስ ነን። ያን ያህል power ያለን አይደለንም። እንደዛ ሆኖ ጥያቄውን ከዚህ በላይ ማድረግ ስለማንችል ለጊዜው ሰላማዊ ሰልፍ አድርገን ተው ነው እንጂ ጥያቄውን ትተነዋል ማለት አይደለም። For the future እስከ መጨረሻው በጣም struggle እናደርጋለን። አቅማችን ነው እንትን የሚለው እንጂ ተረስቷል ማለት አይደለም። ይሄ አሁን የሚደረገው ሰልፍም አንዳንድ ሰው አሁን ብዙ ጊዜ ሰልፍ አያስፈልግም ይላል። ያንም ሰልፍ ተደርጎ ይሄ ሰልፍ ምን ይጠቅማል ይላል። እያንዳንዱ ሰልፍ ያደረግነው ከ2008 ጀምሮ ከዛም በፊት የነበሩ ሰልፎች ዋጋ ቢስ ናቸው ማለት አይደለም። ህወሓትን እኮ ወደ ዋሻ እንድትመሸግ ያደረጋት የሰልፉ አስተዋጽኦ ዜሮ ነበር ማለት አይደለም እኮ። እያንዳንዱ እንቅስቃሴ value አለው። የሚያነቃልሽ የሚሰጥሽ የሆነ እያንዳንዱ ዝም ብሎ ዋጋ ቢስ አይደለም እና የዛን ያደረገው ሰልፍም ዋጋ ቢስ አይደለም። አሁን የምናደርገውም በተለይ ከሰልፉ ጋር ተያይዞ ያንን ሰልፍ አይቶ መፍትሄ ባለመምጣቱ ተስፋ የቆረጡ አካላትም ስለሚኖሩ ሰልፉ ተደረገ ማለት ዝም ተባለ ማለት ዝም ተባለ ማለት አይደለም። በቃ ማወቅ ያለበትን ሰው እያንዳንዱ እያወቀ እያስቀመጠ እየሄደ ነው ያለው። So ታሪክ ነው እንትን የሚለው እና አሁንም በዛ መልኩ ነው እንትን የምንለው። ያው እስከ መጨረሻው ግን struggle እናደርጋለን ማለት ነው።
እስቲ በኋላ ላይ ምናልባት ከሰልፉ ማን ምን ትጠብቃላችሁ የሚለውን እመጣበታለሁ። አንድ ጥያቄ ግን ከመጣችሁ አይቀርና ከዚህ ጋር ቀጥታ ተያያዥ አይደለም፣ አንድ ሁለታችሁም ሀሳብ ብትሰጡበት፣ በተለይ ከተወለዱበት ወይም ከክልላቸው አካባቢ ወጥተው ሌሎች ዩኒቨርሲቲዎች ላይ የተመደቡ የአማራ ተማሪዎች ከጊዜ ወደ ጊዜ እየደረሰባቸው ያለው ጫና እየጨመረ ነው የመጣውና ምንድን ነው አሁን ያላችሁ status? እስቲ እንደው በእናንተ ግምገማ ከክልሉ ውጭ ዩኒቨርሲቲ ተመድበው የሚማሩ ተማሪዎች ያለባቸው ጫና እንዴት ታዩታላችሁ? ለምሳሌ በቅርብ ጊዜ አዲስ አበባ ዩኒቨርሲቲ ላይ እንዲህ አይነት ነገር ተነስቶ ነበር። ምን ነበር የተፈጠረው? እንደው የምታውቁት ነገር ካለና እሱን ሀሳባችሁን ብታጋሩኝ። ከማን ልጀምር?
Okay፣ ጥሩ፣ አሪፍ ጥያቄ ነው። እንግዲህ እኛ እንደ ማህበር በሁሉም ቦታ ነው ያለነው። በግልጽ ያው በግልጽ ሆነን ተደራጅተን ጥያቄ እየጠየቅን ያለ ነው። በእርግጥ ከክልሉ ውስጥ ባሉ ጤናማ በሚባሉ አካባቢዎች ናቸው። እንደ ችግር አጠቃላይ ሀገሪቱ ከዚህ የፖለቲካ እንትኑ የደረሰበት ሁኔታ ነው የማስበው እኔ። አጠቃላይ የስርዓት ችግር ነው ብዬ ነው የማስበው እና ምክንያቱም ከዛ በፊት በነበሩት አመታት፣ በንጉሱ ዘመንም ከዛ በፊት በነበሩት እስከ ሀረር ድረስ መኖር ይቻል ነበር፣ እየሄዱ በሰላማዊ መንገድ መኖር ይችሉ ነበር። ከዛ ወደ ተለያየ ሀገርም መኖር ይቻል ነበረ። ወለጋም ቢሆን መኖር ስለሚቻል ነው ሄደው እንትን ያሉት፣ መኖር የቻሉት ከዚህ አካባቢ። በእርግጥ ከዛ በፊት እኛ ስለ እሱ ሌላ ጉዳይ ሆኖ በተለይ ከዚህ በአንድ ወቅት ያው ተፈጥሮ በድርቅ ምክንያት በምን ምክንያት የሄዱ አካባቢዎች እንግዲህ መኖር ስለሚቻል ያ ስርዓቱ ይፈቅድ ስለነበር፣ ስርዓቱ ይፈቅድ ስለነበር በዛን ሰዓት እዛ ሄደው ተወልደው ያደጉ 40 ዓመት 60 ዓመት እዚያ ድረስ ይኖሩ አሉና አሁን ላይ ስርዓቱ ያበላሽቶ ታሪካዊ ማነው የታሪክ ትርክት ተዘጋጅቶ ምናምን ይሄ መንግስታዊ ስርዓቱ መዋቅሩ ተበላሽቶ እንዲሰራ ሆነ። ሀገሪቱም በመዋቅሩና በስርዓቱ የተነሳ እንደዚህ ማቅ ውስጥ ገባች። ያለው ነገር የሁሉ ነገር ይሄ ነውና ጠቅለል ሳደርገው ወደ ከክልሉ ውጭ ያሉ ተማሪዎች ጉዳይ በፈተና ውስጥ ነው ያሉት። በፈተና ውስጥ ደግሞ በዚህ ባለፉት 2 ዓመታትና ከዚያ ወዲህ ባሉ ደግሞ 90% የክልሉ ተማሪዎች ከክልሉ ውጭ እንዲማሩ ነው ይሄ እንግዲህ ትምህርት ሚኒስቴር የኔ ይሄ መርሄ ነው ብሎ ያመጣው፣ ሰላም ያስከብርልኛል ብሎ ያመጣውና በዚህ ሁኔታ ግን ይሄ 90% ተማሪ ከክልሉ ውጭ ሄዶ ሲማር አብዛኞቹ ከትምህርት ውጭ ነው ያሉት። እኛ እንግዲህ ጥናት እየሰራ ነው። በእርግጥ ግን ገና እንትኑ አልደረስንበትም። አብዛኛው ተማሪ በግድ ነው እንግዲህ የድሃ ልጆች ሆነው ሌላ ቦታ ስራ የሌላቸው ከሆነው ምናምን ነው እንግዲህ ከሄደው የሚማሩት በግድ ሞትን ዛሬ ሞት ነገ እንትን እያሉና በቅርብ ድሬዳዋ ነበረ ከፍተኛ ግጭት፣ ያው በአካል ማህበሩ ሄዶ ነበረ አይቷል። እንደዚሁ አቻሞ ነበረ በዚህ በአድዋ ምክንያት ተብሎ እንደዚህ እና
የተለየ የደረሰ ጉዳት አለ
አዎ፣ የተጎዳ አካል ተጎድቶ እዚህ ሕክምና ውስጥ ያላል እዚህ አዲስ አበባ ከዋቻሞ ዩኒቨርሲቲ። እና ሌላም አጠቃላይ የምነግርሽ ነገር የስነ ልቦናው ሁነቱ ነው። በቃ ሁሉ ነገር stress ውስጥ ገብተሽ ነው የምትማሪው እዛ stage። እዚህም እንደዛው ነው በነገራችን ላይ፣ እዚህም ቢሆን የተለየ እንቅስቃሴ ለማድረግ
እዚህ ማለት አዲስ አበባ?
እዚህ አዲስ አበባ፣ እዚህ ክልል ውስጥ ያሉትም ቢሆን ዘና ብለሽ የምትንቀሳቀሽበት አይደለም። Atmosphere ኡ አይፈቅድልሽም። እስከ ቅርብ ዓመታት ድረስ አማራ ብለሽ አረንጓዴ፣ ቢጫ፣ ቀይ ያለው ቲሸርት ለብሰሽ መንቀሳቀስ አይቻልም። አሁን በቅርብ ድረስ እስከ ትምህርት ቤት አሁንም ቢሆን ወደዚያ ለመመለስ የሚዳዳቸው አሉ የሚሞክሩ በግድ። አሁን እንደዚህ በአንዳንድ በትግል ይህ መሆን አለበት፣ ትውልዱ ታሪኩን ማወቅ አለበት፣ ባንዲራውን ማክበር አለበት፣ ታሪኩን መዘከር አለበት በሚል ጫና እያሳደረ ነው ማህበሩ የዩኒቨርሲቲው። ግን አሁንም ቢሆን በቃ ይሄ እያስኬድ አይደለም፣ በቂ አይደለም፣ ለእኛ ለመንቀሳቀስ በቂ የሆነ atmosphere የለውም። እና ከክልሉ ውጭ ያለው እንቅስቃሴ በጥቅሉ ለመኖር በቃ የሆነ ለመኖር ብቻ የታሰበች ከትምህርት ውጭ ሌላ አማራጭ የሌላቸው ልጆች ናቸው የሚማሩበት እንጂ ትምህርት ተምረው የፈጠራ ጽሁፍ ስራ ሰርተው በቃ የተሻለ ውጤት academically የተሻለ ውጤት ሰርተው ለመምጣት አይደለም የሚሄዱት። ግን ተምረን እንጀራ አለ ተብሎ ስለሚታሰብ፣ አሁን ወቅቱም ሀገሪቱም ያለችበት ወቅት እንደዛ ስለሆነ በትምህርት ነው ስራ የሚገኘው ተብሎ ስለሚታሰብ ለመኖር ግዴታ ሄደው እንትን ይላሉ። የሞቱት እየሞቱ የተረፉት ደግሞ ያው ይመጣሉ፣ ተክዘው ይመጣሉና አጠቃላይ ወደፊት ማህበሩ የሚፈልገው ነገር ይኖራል። ከዚህ አሁን ማህበሩም እየሰራ ያለው ነገር ሀገሪቱ እንደ ሀገር ለመቀጠል እህት ብሔሮች ወይም ማንነቶች ያላቸው እነሱ ሊያግዙን ይገባል። ሀገሪቱን እንድትቀጥል ከፈለጉ ጉራጌ ሊያግዘን ይገባል፣ ወላይታ ሊያግዘን ይገባል፣ ሶማሌ ሊያግዘን ይገባል፣ ሌሎችም ሊያግዙን ይገባል፣ ኦሮሞዎችም ጭምር ሊያግዙን ይገባል ሀገሪቱ እንዲቀጥል ከፈለጉ። አይ ካሉ ደግሞ በቃ ማህበሩ ይሰራል ዞሮ ስራውን ለትውልዱ እንዲመክን አይፈልግም። ዋናው ማህበሩ የተመሰረተበት ምክንያትም ይሄ ነው፣ ትውልድን ለማስቀጠል ነው። ትውልድ እንዲቀጥል ደግሞ ብቁ የሆነ ተማሪ ያስፈልጋል። በፖለቲካም በማህበራዊም በሁሉም ነገር ንቁ የሆነ ተማሪ መፍጠር ነው የማህበሩ ዓላማና ከክልል ውጭ ያለውን በዚህ መንገድ ለማስተሳሰር ጥረት እያደረገ ነው። ለእነሱም እየተቆረቆረ ነው፣ እየጠየቀ ነው።
በጣም ተጨማሪ ካለ
ይህንን ነገር
አዎ፣ ከክልሉ ውጭ ያሉት ዩኒቨርሲቲዎች ላይ ወንድሜ አራጋው እንደነገረሽ የሆነ ልጅ አሁን ከዋቻሞ ዩኒቨርሲቲ እግሩን ተቆርጦ በብረት ለሕክምና እንኳን አንድ ተማሪ በዩኒቨርሲቲ ውስጥ እያለ በሕጉ መሰረት ማንኛውም አይነት ጉዳት ቢደርስበት የሚያሳክመው ዩኒቨርሲቲው ነው። የማሳከም ግዴታ አለበት። ልጁ ግን ያን እድል አላገኘም። ዩኒቨርሲቲውም አላሳከመውም። በግሉ አሁን ለመታከም አዲስ አበባ መጥቶ ነው ያለበት ሁኔታ በራሱ ለመታከም በጣም በችግር ላይ ነው ያለው ልጁ ማለት ነው። እና ማግኘት የሚገባቸውን service ኦች እንኳን እንደው ይሄ ጉዳቱ ማለት ተማሪዎች እንደ ጥይት ተጠቅመው የሚያስጎዷቸው እንዳለ ሆኖ በተጓዳኝ እዛ ውስጥ የሚያገኟቸው service ኦች ተመተው እንኳን በአግባቡ ማግኘት አይችሉም። ሆስፒታል ላይ ገብተው እንኳን በስርዓት treat አይደረጉም፣ ደም እየፈሰሳቸው ማለት ነው። አዲስ አበባ በቅርቡ ተፈጥሮ ነበረ ጸብ። ጸቡ በሚፈጠር ሰዓት እንግዲህ የኛ መጀመሪያ ተደራጅተው ነው እነዛ ጥቃቱ የሚያደርሱት፣ ጥቃት አድራሾቹ ማለት ነው። መጨረሻ ላይ የኛ ልጆች እነዛ ጥቃት አድራሾቹ ተደራጅተው በደንብ ጥቃቱን አድርሰው ከተበተኑ በኋላ የፈሩ ልጆች ተሰብስበው ይገኛሉ። የዛኔ የገባ ኃይል አጋጣሚውን ይጠቀምና የኛ ልጆች ነው ቀጥታ እንዲጎዳ የሚደረገው። ሴቶቹን dorm ገብተው ሴቶቹን በደንብ ደብድባቸዋል። ፌዴራል ፖሊስ በደንብ አስደብድባቸዋል፣ ሴቶቹን ማለት ነው። ድሬዳዋ ላይም የተደረገው እንደዛ ነው። ሲፈሩ ሰብሰብ ብሎ ሲፈሩ አንድ block ላይ ራሳቸውን ለመከላከል ወይም ደግሞ ለደህንነታቸው ሲሉ አንድ block ላይ ይቀመጣሉ። አሁንም ሲገባ ቀጥታ ዋቻሞ ላይ ተተኩሶባቸዋል። በጥይት ሁሉ የቆሰሉ ምናምን ልጆች አሉ። በእነዚህ አይነት ሁኔታ ማለት ነው። እና ከክልሉ ውጭ ያለው ሁኔታ አራገው እንደነገረች ነው። በቃ ካለመማር መማር ይሻላል በሚለው just ሌላ አማራጭ ስለጠፋ ማለት ነው። አሁን ክልሉ ባለበት የምስቅልቅል ያለ ሁኔታ የስራ አጥ ቁጥርም ያው እንደሚታወቀው ነው። ምንም አማራጭ ስለሌላቸው ብቻ እየሄዱ ነው የሚማሩት እንጂ ብዙዎች የሚቀሩ አሉ። Actually ብዙ እንዳለ የተባረሩትን ሳይጨምር በፍቃዳቸው ራሱ የሚቀሩት ክልላቸው ላይ ደርሷቸው። እንደውም ይሄንን ለማስቀረት ምንድነው የተደረገው? ብዙ ጊዜ ውጤት መጦላቸው ከክልል ውጭ ሲመደቡ ስጋት ስላለባቸው በገንዘብ ለመማር እዛ ይቀራሉ፣ ከክልሉ ላይ ማለት ነው። ይሄን ራሱ የሚጻረር ህግ በቅርቡ በደንብ draft ተደርጎ ምናምን ኮሌጅ ላይ ምናምን ሲገቡ የሚገድብ፣ እንዳይማሩ የሚያደርግ ምናምን በደንብ ታስቦበት። በነገራችን ላይ እያንዳንዱ እንትን የሚወጣው እንትን ራሱ መመሪያና ሕግ ምን ያህል ሀገሪቱን ይጠቅማል ተብሎ ሳይሆን እንደው ምን ያህል እነሱ የሚፈልጉትን ብሔር ምን ያህል ይጎዳልናል፣ specifically ደግሞ የእኛን የአማራ ብሔር ተወላጆች ምን ያህል ይጎዳልናል ተብሎ ሁላ ነው የሚመስለው የሚወጣው መመሪያ በራሱ ማለት ነው። እና በመመሪያ በደንብ እየታገዘ ነው የሚመጣው ችግሩ ራሱ በደንብ consequence ኡን ጠብቆ ማለት ነው። እና ከክልሉ ውጭ ያሉ ልጆች almost በመኖርና ባለመኖር መካከል ነው ያሉት። ብዙዎች እየጣሉት ነው የሚመጡ ያሉትም እንደነገርኩሽ ነው። ከውጤት መስቀል ጀምሮ ያለውን የመታገቱ ያለውን ጀምሮ ያለበት ሁኔታ ነው ያሉ ከክልሉ ውጭ ያሉት ተማሪዎች።
መልካም። ምናልባት እንደ መጨረሻ ማንሳት የሚገባን ሁለታችሁም ሀሳብ እንድሰጡበት፣ እንግዲህ ሰልፉን እሁድ መጋቢት 18 ቀን ታካሂዳላችሁ። I think በመላው የአማራ ክልል ላይ ነው የሚካሄደው፣ አዲስ አበባን ጨምሮ።
አዲስ አበባን ጨምሮ።
የማስተባበሩ ሁኔታ እንዴት እየሄደላችሁ ነው? ከማን ምን ትጠብቃላችሁ? ጫናዎች ቢኖሩትስ ምናልባት መንግስት ቢከለክላችሁ በመጨረሻ ሰዓት የመሰረዝ እድል አለው ወይ? እንዲህ እንዲህ አይነት ነገሮችን እና ማን ደግሞ ትብብር መጠየቅ የምትፈልጉትን ትብብር እንድትጠይቁ በማለት ነው።
የመሰረዝ እድሉ አይታሰብም። ያው የሚፈጠረው ነገር ሊፈጠር ይችላል። ያው መንግስት አቅም ስላለው እስከ ዛሬ የሚያደርገውን አይነት ነገር ያው ብዙ ነገር ስለሚደረግ ስለምናውቅ አዲስ አይደለም። እስከ ዛሬ የሚያደርጋቸውን የተለያዩ አይነት ነገሮች ያው ሊፈጽም ይችላል። የተለያዩ ነገሮች እንጂ ይሰረዛል የሚለው ይሄ በመኖርና ትኖራለህ አትኖርም በዛ መካከል ያለ ሰልፍ ስለሆነ ይሰረዛል የሚለው ምንም እንትን የሚል አይደለም፣ አይታሰብም። የሚያግዙን አካላት ግን አሁን እኛ እንደ ነገሮች ተማሪዎች ነን፣ ብዙ ድክመት አለብን። አንደኛ ከትምህርት ጋር ደርበን ነው የምንሰራው። የአንዳንዳችን ትምህርታችን እየተውን ነው የምንንቀሳቀሰው። ትምህርታችን እየጎዳ ነው የምንንቀሳቀሰው። አቅም አለ ከኢኮኖሚ ከብዙ ነገር አንጻር ከተደራሽነት። ስለዚህ ከዛ ከዛ አንጻር ብዙ ውስንነቶች ስላሉ የአማራ ወጣቶች ማህበር ያው አብሮ ሰልፉን በጋራ አብሮ እያስተባበረና እየሰራ ያለ ማህበር ነው። ያው እነሱ በደንብ አጠንክረው እንደሚያግዙን እናምናለን። ከዛ ውጪ መጥሪያው ላይም እንደገለጽ ነው ሌሎች ማህበሮች አሉ፣ የመምህራን ማህበራት አሉ፣ የሐኪሞች ማህበር፣ የምሁራን መማክርቱ አለ እና ግለሰቦች፣ ሌሎ ማንኛውም ግለሰብ፣ አክቲቪስቶች፣ ሌሎችም በተለይ በደንብ አድርጎ shape ከማስያዝ አንጻር ልጆች ናቸው፣ ተማሪዎች ናቸው። ስለዚህ ብዙ ነገሮች ስለሚኖሩ ያን በመተባበር በኢኮኖሚም ባነር ማሰራትም ሊቸግር ይችላል። Actually ከእያንዳንዱ እንትን ለመደረስ ራሱ ሊቸግር ይችላል። ስለዚህ ያን ምንድን ነው ከኛ የሚጠበቀው? ይሄ እኛ የምናነሳው ጥያቄ እንደ just እንደ ተማሪ አካል እንደ ተማሪ ያው majority ጥያቄዎች ወደ እኛ እንትን ስለሚሉ ምናልባት ከቤተሰብ የተሻለ የመማር እድል ያገኘንም እኛ ልንሆን እንችላለን ብለን በማሰብ ጥያቄው የእኛ ስለሆነ እኛ handle ካላደረግነው ማንም የኛ ሊያነሳልን የሚችል የለም ብለን ነው ያነሳነው እንጂ ያን ያህል አቅም power ምናምን ገንብተን አይደለም። እና ከዛ አንጻር ብዙ ነገሮች ስለሚኖሩ ሁሉም በግለሰብ ደረጃ ማህበራት የተዘረዘሩትም ያልተዘረዘሩትም ጨምሮ ግለሰቦች ሳይቀር ሰልፉን በደንብ አድርገው አስተባብረው በተሳካ መልኩ እንዲፈጸም እንዲያግዙን መናገር እንፈልጋለን። ከዛ ውጪ የሚፈጠረው ነገር አይታወቅም። እንግዲህ ያው እስካሁን ያለው ያን ያህል የሚያሰጋ ነገር ባይኖርም እንግዲህ ሰልፉ ቀኑ እየቀረበ ሲሄድና ሰልፉን በሚደረግበት ቀን የሚፈጠረው ስለማይታወቅ ሁሉም ማህበረሰብ በንቃት የተማሪዎችንም የተማሪ አመራሮችንም ወጣቶችንም የወጣት አመራሮችንም እና ሌላውን የሰልፉ ተባባሪ አካላትን በንቃት አካባቢውን በደንብ አድርጎ እንዲጠብቅና የሚፈጠረው ነገር ቶሎ ፈጣን የሆነ ምላሽ ህብረተሰቡ እንዲሰጥ በዚሁ አጋጣሚ መናገር እንፈልጋለን።
አመሰግናለሁ በጣም። አራጋው የምትጨምረው ነገር አለ?
ጥሩ፣ እንግዲህ ብዙ የምጨምረው ባይኖርም በዚህ ጉዳይ ግን የዚህ እንትኑ ሰልፉ ስኬታማ እንዲሆን ግቡን እንዲመታ በርካታ አካላት እንዲደግፉ እንፈልጋለን። በተለይ ደግሞ በተለይ የሚዲያ ተቋማቶች በግለሰብ ሊሆን ይችላል፣ በድርጅት ሊሆን ይችላል፣ በ page ሊሆን ይችላል፣ በሁሉም ነገር በትዊተር፣ በሁሉም በቲክቶክ፣ በማንኛውም ሚዲያ የሚጠቀሙ ሰዎች live ከማስተላለፍ ጀምሮ አስፈላጊ የሆነ እንትን እንዲያደርጉልን እንፈልጋለን። ምክንያቱም ያንን ጉልበት ሊሰጠው የሚችለው ያንን እንቅስቃሴያችን ሰልፉን ጉልበት ሊሰጥ የሚችለው ሚዲያ ነውና እሱን እንዲያስተላልፉልን የሚዲያ ሰዎች ይህንን እንዲያደርጉ እፈልጋለሁ። ሌላው ማህበረሰቡ አጠቃላይ ልጆቹን መጠበቅ አለበት። እኛን ጨምሮ የማህበሩን አመራሮች ጨምሮ አጠቃላይ እስከ ታችኛው ድረስ ያሉ ልጆችን መጠበቅ አለበት። ተማሪዎችን የገዛ ልጆችን ጨምሮ መጠበቅ አለበት፣ መንከባከብ አለበት። ምክንያቱም እስካሁን ድረስ ባለመጠበቃችን የደረሰው ነገር ይታወቃልና እያንዳንዱ ነገር ጠብቆ ከሚመጣ ከውጭም ከውስጥም ካሉ ሰዎች ራሱን እንዲጠብቅ፣ እንዲያግዝ፣ እንዲተባበር የሰልፉ አካል ማህበሩ ያስተባብር እንጂ ተማሪውም ወላጅም መምህራንም የዚህ ሰልፍ አካል መሆን አለባቸው ብዬ ነው የማስበው። ሰልፉን አብረው የማገዝ፣ የማስተባበር፣ ማህበሩን የማገዝ፣ በፋይናንስ፣ በሰው ኃይል፣ በሁሉ ነገር እንዲያግዙ ነውና በይበልጥ ግን የሚዲያዎች በትልቁ ነው በአጽንኦት ነው እኛ የምናሳስበው ይህን ስራ እንዲሰሩልን። ያው እንግዲህ ምንም እንኳን መክፈል ባንችልም እነሱ ግን እንደ ኃላፊነት ወስደው እንዲሰሩልን ነው የምለው። ጠቅላላ በዚህ በኩል ያለኝ ሀሳብ ይሄ ነው።
መልካም፣ እንግዲህ ምናልባት እኔ ጥያቄዎችን ጨርሻለሁ። ቢነሱ እነዚህ ጉዳዮች ቢነሱ የምትሏቸው ካለ ግን ከእናንተ እድል ልስጥ።
Okay። ያው ሀሳብ ቢነሱ ሳይሆን ለተወሰኑ በተለይ ለአመራሮቻችንና ሰልፉ በሚደረግበት ጊዜ ለተማሪዎቹ ምናምን መልእክቶችን ማስተላለፍ ከቻልን እሱን ብናገር ደስ ይለናል። ለአመራሮቻችን ማለት እኛን አጠቃላይ ክልሉን ወክለው በሀገር አቀፍ ደረጃ ላሉ አመራሮች ነው። ምንድን ነው፣ ከአሁን በፊት በነበረው ስርዓት እንደታየው በቴክኖሎጂና ሌሎች መሰል ትምህርቶች በሀገር ውጭ በሚሰጡ ትምህርቶችን የሚሰጡት specific ተደርገው ለገዢው መደብ፣ በተለይ ባለፈው በነበረው ስርዓት specific ተደርገው ለእነሱ ነበር የሚሰጠው። በተለይ ከቴክኖሎጂ ጋር ተያይዞ በቃ core ናቸው፣ ለሀገሪቱ ይጠቅማሉ ተብሎ የሚታሰቡ የትምህርት እንትኖችን ከውጭ ሀገራት እድል እየተመቻቸላቸው የሚማሩበት ሁኔታ ነበረ። ይሄን እናውቃለን። አሁን ደግሞ ተቀይሮ አሁንም ለተረኛ መደብ እንደ አይነት እድሎች ይመቻቻሉ። በተቃራኒው እኛ ተማሪዎች ደግሞ እዚህ ውስጥ አገር ውስጥ የሚሰጠውን እንኳን በጣም ትንሹን ማለት ነው፣ ትንሹን የመማር እድል ነው እየተነፈጉ ያሉት። እና ቢያንስ በዚህ ወቅት ይሄን no ብሎ እንዲህ ማስቆም ያልቻለ አመራር በጣም እነሱም አያውቁትም አይደለም። Actually የሚሰጠውን በተለይ ከትምህርት ጋር ተያይዞ ውጭ ሀገር ሁሉ እየተላከ ማን እንደሚማር ምን እንደሚሰራ በራሳችን ባጀት ነው by the way። ስለዚህ በራሳችን ባጀት፣ በሀገሪቱ ባጀት ማለት ነው። በሀገሪቱ ባጀት በኢኮኖሚው፣ በፖለቲካው፣ በሌላው በሁሉም ዘርፍ፣ ወታደራዊ ዘርፉ፣ በሁሉም የተለያዩ ተረኞች በተለይ specific አድርገው የራሳቸውን ሰው እያበቁ ባሉበት ሁኔታ የእኛ ልጆች ደግሞ እዚህ ሀገር ውስጥ የሚሰጠውን ቀላል የሆነውን ትምህርት እንዳይማሩ እየተደረገ ያለበት ሁኔታ ነው ያለው። እና ምናልባት እንግዲህ እንደ ክልል እንኳን ከታሰበ፣ እንደ አማራ ክልል ማለት ነው ከታሰበ፣ majority ው የሀገሪቱ የቱሪስት ገቢ፣ የቱሪዝም ገቢ የሚገኘው በክልሉ ነው። በጣም ብዙ ምናልባትም ከሌሎች በተለየ መልኩ የተጋነነ የግብር የሚሰበሰብበት ክልል ነው። ስለዚህ ብዙ ለሀገሪቱ ባጀት ብዙ contribute የሚያደርግ ክልል ነው። የተሻለ እንደውም ተጠቃሚነት ሊኖር ይገባ ነበር እንጂ እችን ቀላሏን ነገር እንኳን እንዳያገኙ መከልከል አልነበረበትም። ከዛ አንጻር በተለይ እኛን ወክለው በፌዴራል ደረጃም በክልል ደረጃም ያሉ አመራሮች፣ የአማራን ብሔር ተወላጆች የወከሉ አመራሮች ማለት ነው፣ ይሄን ነገር no ማለት መቻል አለባቸው የሚለውን መልእክት ቢይዙልኝ ደስ ይለኛል። ከዛ ውጪ ለእኛ ተማሪዎች ማስተላለፍ የምፈልገው መልእክት ስለ ሰልፍ ጉዳይ፣ ሰልፍ የአስፈላጊነቱ፣ ጥቅሙ፣ እያንዳንዱ ሰልፍ value ያለው value ዋጋው ምንድን ነው የሚለውን ቅድም ያብራሩ ይመስለኛል። ድጋሚ ወደዛ እንትን አለም ግን ሁሉም ተማሪ አባላቶቻችንም አባል ያልሆነም ካለ መልእክቱን እንዲወስድልኝ የምፈልገው ነገር ምናልባት ለክልሉ የመጀመሪያ ክልሉ ላይ ለተደቀነው፣ በተለይ የአማራ ብሔር ተወላጆች ላይ ለተደቀነው የመኖርና ያለመኖር ዋስትና ማለት ነው፣ ለመኖርና ያለመኖር መብት ላይ ከፍተኛውን ኃላፊነትን መውሰድ ያለበት ይሄ ተማሪ ነው ብዬ አስባለሁ። ምክንያቱም እኛ ተስፋ የምናደርገው ወንድም አለን የምንለው ሰው የለም። እንደ ድርጅትም ሆነ ምናልባት እንደ ግለሰብ እንደው እንትን ካላልን በስተቀር እንደ ድርጅት ይህን ጥያቄ እንትና አንግቦ ሊመልስልኝ ይችላል፣ እንደ ተወካይ እንትና ተወክሎ ይህን ነገር ሊያስከብርልኝ ይችላል ጥቅሜን የምንለው ሰው ስለሌለን፣ ታላቅ ወንድምም የለንም አባትም የለንም የሚለውን አምነን በተለይ በእኛ level ያለው generation ሙሉ ጥያቄው የራሴ ነው ብሎ handle አድርጎ፣ ምክንያቱም ብዙዎቻችን እናውቃለን፣ ከነጋዴ በጣም ከበዛ ከአስተማሪ ልጆች ልንሆን እንችላለን። More educated ነው፣ educated ከሆነ ቤተሰብ ነው የመጣ ነው ካልን ማለት ነው። ከዛ ውጭ ከአርሶ አደር ልጆች ነው የመጣ ነው። 80% የኢትዮጵያ እንትን እንግዲህ አርሶ አደር እንደሆነ ይታወቃል። ከዛ አንጻር የአርሶ አደር ልጆች ነን፣ የነጋዴ ልጆች ነን።
ስለዚህ የተሻለ educated ነን ተብሎ የሚታሰብ እኛ ነን ማለት ነው። የተሻለ educated ነን ካልን ደግሞ ብዙ solution መፍትሄ ከኛ ይጠበቃል። ስለዚህ ያን መፍትሄ ለማምጣት የመፍትሄው አካል ለመሆን ባገኘነው አጋጣሚ ሁሉ ሌት ተቀን ሳንሰለች ሳንደክም፣ ማለት ተስፋ የሚያስቆርጡ ብዙ ነገሮች ሊኖሩ ይችላሉ። ምናልባት ነገ ተመልሶ የማይመጣ እስኪመስለን ድረስ ተስፋ አስቆራጭ ብዙ ነገሮች ልናይ እንችላለን። ግን ደግሞ ብዙ ጊዜ ስኬት የሚያሳኩት ስኬት ላይ የሚደርሱ ሰዎች ነገን በማለም ያለ ተስፋ መቁረጥ አብዝተው የጣሩ ናቸውና struggle የሚያደርገን ነገር በጣም ቢበዛም እሱን እንረዳለን። በጣም ብዙ ነው። ያ ቢበዛም ግን ዋና ባለቤቶች እኛ ነን ብለን ኃላፊነት ወስደን በተለይ ተማሪው ማለት ነው፣ እኔ በአጽንኦት መናገር የምፈልገው ከማንም ሳይጠብቅ ያተማ አመራር ያተማ ምናምን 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 ሳይል ማንም የለም ለዚች በተለይ ለአማራ ብሔር ተወላጅ ማንም እንደሌለው አውቆ ራሱን ለሁለንተናዊ ነገር ዝግጁ ቢያደርግ፣ በእያንዳንዱ ባገኘው አጋጣሚ ሁሉ ለመፍትሄው ሌት ተቀን ቢጠበብ፣ እውነት ለመናገር መሰረታዊ እንቅስቃሴ ማድረግ ራሱ ለኛ አሁን ላይ ድሎት ነው፣ የቅንጦት ኑሮ ነው መሰረታዊ እንቅስቃሴ ማድረግ በራሱ ማለት ነው። ምክንያቱም ነገ ለመኖርሽና ላለመኖርሽ ዋስትና ሳይኖርሽ ነገ ልትሞች እንደምትችይ በደንብ አድርገሽ አሁን ካለው ነባራዊ ሁኔታ መተንበይ እየቻልሽ እያወቅሽ መሰረታዊ እንቅስቃሴዎችን ማድረግ በራሱ ቅንጦት ነው የሚሆነው። ስለዚህ ምናልባት አስፈላጊ ከሆነ መሰረታዊ ትምህርታችን በማይጎዳ መልኩ ሌሎች መሰረታዊ የድሎት የሚመስሉ መሰረታዊ እንቅስቃሴዎችን ሁሉ አቁመን ምንድን ነው መፍትሄ ሊሆን የሚችለው የሚለውን ነገር ከማንም ሳንጠብቅ ባገኘነው ሻይ ቤት የትም እየተወያየን የመፍትሄ አካል ብንሆን እና ይህን ሁሉም የአማራ ተማሪ ቢወስድልኝ ብዬ ማስተላለፍ እፈልጋለሁ። ከዛ ውጪ ከሰልፉ ጋር ተያይዞ ግቢ ላይ ምንም አይነት ረብሻ እንዳይፈጠር ሁሉም ተማሪ በንቃት ግቢው እንዲጠብቅ መልእክት ማስተላለፍ እፈልጋለሁ። ምክንያቱም ይሄንን ነገር አሁን ለመጥፎ ነገር ለመጠቀም እኛ ራሱን ጥያቄዎቻችን ደረጃቸውን ጠብቀው ነው የሚመጡት። ስለዚህ ረብሻ ያስፈልጋልም ከተባለ ደረጃውን ጠብቆ የራሳችን ደረጃ እየሄድን በራሳችን calculation በራሳችን መንገድ እዛ ደረጃ ላይ ስንደርስ ማስኬድ ይሻላል እንጂ አሁን የምንፈልገው ሰልፍና ሰልፍ ብቻ ነው። በሰላማዊ ሰልፍ ነው የጠራነው። ሰላማዊ ሰልፍ አድርገን ጥያቄያችንን ማቅረብ ብቻ ነው የምንፈልገው እና ከዛ አንጻር የእኛ ልጆች ባይፈልጉትም እንኳን ይሄን አጀንዳ መጥለፍ የሚፈልግ አይጠፋም ግቢ ውስጥ። በተለይ እነዚህ የሌላ አጀንዳ ይዘው የሚገቡ ተተኳሽ ጥቂት ተማሪዎች እነሱ ሌላ ነገርም ሊያካሂዱ ስለሚችሉ ግቢ ላይ በንቃት መከታተል አለማድረግ ብቻ ጸብ እንዳይነሳ አለመግፋፋት ብቻ ሳይሆን እንዳይደረግም በንቃት በደንብ ነው መከታተል እንዳለባቸው በደንብ በአጽንኦት ማስተላለፍ ፈልጋለሁ። ምንም አይነት ነገር እንዲፈጠር አንፈልግም በሰላማዊ ሰልፍ በሚደረግባቸው ዩኒቨርሲቲዎች ማለት ነው።
መልካም፣ ተጨማሪ ካለ?
ጥሩ፣ እኔ ብዙ የለኝም። እንደ አጠቃላይ ስለ ማሳሰቢያው ስለ ተማሪዎች ጉዳይ ብዙ ብሏል። አጽንኦት የምሰጠው ግን መምህራኖች፣ ተማሪዎች በተለይ ታችኛው ያለው ትውልድ ንቁ መሆን አለበት ነው። በቃ ይህን ካየ ሌላ ምን በማን ሊማር ይችላል? መማር አለበት። ከሆነ ከሁኔታው ከተደረገው ድርጊቱ ተምሮ ወደፊት ንቁ ትውልድ ሆኖ ለእያንዳንዱ ነገር ራሱ solution ማስቀመጥ አለበት፣ መፍትሄ ማስቀመጥ አለበት። ለሚፈጠሩ ጉዳዮችም አባቱን እናቱን ማስተማር አለበት። ከዚህ ከዚህ አንጻር ነው ይህ ትውልድ እንደዚህ እንደዚህ እንዲሆን ተፈርዶበታል። ስለዚህ ይህንን አድርጎ ነው ነጻ የሚወጣው። ከዚህ ከዚህ አንጻር ብዙ ነገር ማለት አለበት ነው የምለው። እንደ አጠቃላይ በጣም ትኩረት እንዲሰጠው የእንትኑ ማህበረሰቡ ትኩረት እንዲሰጠው የምፈልገው ነገር በተለይ በተለይ በጦርነት ቀጠና የነበሩ የሰሜን ጎንደር አካባቢዎች፣ የሰሜን ወሎ አካባቢዎች፣ አጠቃላይ በዛ አካባቢ ያሉ ትምህርት ቤቶች አሁን ድረስ የጅምላ መቃብር ቦታዎች ናቸው። እነዚያ እንደዛ ባሉበት ወቅት ነው እንግዲህ ፈተና የሆነውና ይህንንም ታሳቢ ያደረገ ንቃተ ህሊና እንዲኖረን ይገባል። ያንን ያላገናዘበ ትምህርት ሚኒስቴር ነው ወይም ፈተናዎች ኤጀንሲ ነው እኛን የመዘነንና ስለዚህ ከዚያ አንጻር በጣም ትኩረት እንዲሰጡት እንፈልጋለን። በጣም ትኩረት ማለት ነው። ወደ 9 ትምህርት ቤቶች ደሴ ላይ ካምፕ እንደነበሩ ይታወቃል። ደብረ ብርሃንም እንዲሁ በተመሳሳይ እና አብዛኞቹ ጉዳዮች በቃ ትኩረት ሊሰጠው ይገባል ነው እኛ እያወራን ያለ ነው። በብዙ ነገር የአርሶ አደር ልጅ ተጎድቷል። ከኮሮና ጀምሮ ተጎድቷል። ስለዚህ የምለው በዛ ልክ ነው። ከሰልፉ ውጤት ጋር ተያይዞ ሊሆን ይችላል። ሌላ ማህበሩ በሚያካሂዳቸው ተከታታይ እንትኖች የምናወራ የምንወያይ ይሆናል ብዬ ነው የማስበው። ለጊዜው ያለኝ ጨርሻለሁ።
አመሰግናለሁ። እንግዲህ እንዳነሳችሁት ቅድምም ይሄ የአማራ ተማሪዎች ማህበር ሁለት አይነት ነው። አንደኛ ራሱ ለተማሪዎች እንደ ተማሪ ለተማሪዎች የቆመ ድርጅት የሚታገል፣ እንዲህ አይነት በጭንቅ ወቅት ከፊት የሚመጣ ድርጅት መሆን አለበት። ሁለተኛ ነገር ደግሞ እንደ አንድ የማህበረሰቡ ምሁር ክፍል ማለት ነው፣ ለማህበረሰቡ የተለያዩ ችግሮች መፍትሄ አስቀማጭ ነው፣ የምሁራን ስብስብ ነው እና በማህበረሰብ ችግሮች ላይ መፍትሄ አቅጣጫ ሰጪ ነው። እንደገና ደግሞ እንደ ማህበር እንዲህ አይነት ትግሎች የሚጠበቅበት እንደመሆኑ መጠን በአሁኑ ወቅት ያሳያችሁት እንቅስቃሴ የሚደገፍ እና በጣም ተስፋ ሰጪ ነው። በዚህ አጋጣሚ እንደ ሚዲያም የምናስተላልፈው መልእክት ይሄ ጉዳይ የተማሪዎች የ12ኛ ክፍል ተማሪዎች ወይም የዩኒቨርሲቲ ተማሪዎች ጉዳይ ብቻ፣ የአማራ ብቻ ጉዳይ ሳይሆን እንደ አጠቃላይ እንደ ሀገር እንደ ትውልድ የሚያስጨንቀን አጀንዳ መሆን አለበት። እንግዲህ እሁድ ዕለት በተጠራው ሰልፍም ሁሉም ሰው ወጥቶ ለእነዚህ ተማሪዎች ድምፁን እንዲሰጥ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ኪሩቤልና አራጋው እንግዳይ ስለነበራችሁ ሁለታችሁንም በጣም አመሰግናለሁ።
ክብር ይስጥልን።
ክብር ይስጥልን። እኛም እናመሰግናለን።
ተመልካቾቻችን የዛሬው የሀሳብ ገጽ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በነገው ዕለት በሌላ ፕሮግራም እንገናኛለን። መልካም ጊዜ።